በህይወትሽ እንደዚህ በቀላሉ ትቀልጃለሽ?
እየቀለድኩ አይደለም።
በህይወትሽ በጣም እየቀለድሽ።
ተረጋጋ፣ ተረጋጋ።
የእውነት በህይወትሽ
ተረጋጋ። ተራ በተራ ነው አዳም። ቆይ ቆይ፣ ተረጋጉ።
ችግር የለውም እኮ እኔ እኮ እናንተን
እሷን አዳምጧት፣ ሁሉም ይደርሳል። ችግር የለም።
እስከፈለጉት ድረስ መሄድ እንችላለን። እስከፈለግነው
ችግር የለውም። አሁንም እኮ እኔ እኮ ያለሽ ሰው የለም።
ችግር የለም። ነገሮችን ቀለል አድርጋችሁ ወንድሜ፣ ቆይ
የእውነት በህይወትሽ
ምንም አይደለም፣ የሚገባኝ ነገር ስለሆነ ነው።
ልጄ፣ ቆይ ቆይ፣
ችግር የለውም።
ገባህ አይደለ? ውርሱ የሚገባው አሁን ቢሆን ደግሜ ልንገራችሁ፣
በህይወትሽ ነው የቀለድሽ ሁሉ አሁን ያለሽበት ደረጃ በእሷ አንድ የደረስሽው አንቺ።
እየተደማመጠ ነው
አሁን አንቺ አፋሌ ምን ልታወሪ ነው?
ከባሌ እኩል እሰራለሁ። በዛ ላይ ልጅ
ኧረ ዝም በይ በእናትሽ። ኧረ ውጪ አሁን በእናትሽ።
አብሬ አልወጣም።
እንዴ ኧረ አንቺ
ተረጋጉ።
No እንደውም
ኧረ ጉድ
እንደውም ልንገራቸው፣ እኔ ሆኜ ነው እስካሁንም ዝም
ኧረ ውጪ።
ኧረ እኛ ሆነን እነሱ ናቸው።
ኧረ ተነሽ
እናንተ ረጋ ብላችሁ ረጋ ብለህ
እኔ አይደለሁም እኮ መውጣት የምችለው።
ኧረ በእናትህ
እናንተ ናችሁ መውጣት ያለባችሁ እንጂ እኔ አይደለሁም።
ኧረ በእናትህ
አዳም
ህይወት ላይ እየፈረድሽ
በመጫወቻ ነገር የለም። ጉዳዩን ቅድም ተነጋግረን
ማስረጃ ያለኝ ሰው ስለዚህ
እንዳንቺ አይነት ሚስት ያገባል ብለን አስበን አናውቅም። በህይወት ዘመን እንደዚህ አይነት ሴት መሆንሽን ይኸውልሽ፣ እሱ ከሞተ በኋላ ነው ባህሪሽም የተቀየረው ማለት ነው።
አሁን ደግሞ እየሰደብኩ ይታወቃል።
አሁን ነው ያወቅነው ባህሪሽን፣ እንደዚህ አይነት ሰው መሆንሽን አሁን ነው ያወቅነው። እንደዚህ አይነት ባል እሱ እንደዚህ አይነት ሚስት ያገባል ብለን አናስብም ነበር። እፈሪ፣ ለአንቺ ለራስሽ እንኳን እፈሪ።
ለምን አፍራለሁ እንዴ? ወንድም እኮ ወዶኝ ነው የተጋባ ነው እንጂ እኔ የእሱን ንብረት ምናምን ፈልጌ አይደለም የመጣው።
ሲጀመር እኮ ግልጽ ነገሬን ካልሽኝ በአንቺ ምክንያት የሞተው ራሱ አቁስለሽ ነው የሞተው ኧረ ዝም በይ።
ተዋደን ማለት።
እሺ ውድ የፕሮግራማችን ቤተሰቦች ዛሬ በአዲስ ፕሮግራም መጥተናል። ይህ ፕሮግራም ሽምግልና የተሰኘው ፕሮግራማችን ነው። እንግዲህ እነሱ ቤታቸው ድረስ ጋብዘውኛል ማለት ነው። ውድ ቤተሰቦች ያው በቤተሰብ ጉዳይ በንብረት ወይም በገንዘብ ምክንያት አልተስማሙም ማለት ነው። በዛም እንግዲህ ከእሳቸው ጋር ተገኝተን ያለውን ነገር ለማስተካከል እነሱም ደግሞ ማስረጃ መያዝ ስለፈለጉ ጠርተውኛል ማለት ነው። ጉዳዩ ትክክል ነው አይደለም የሚለውን በጥያቄ አሁን ከእሳቸው ጋር ሆነን አግባብ መሆኑና አለመሆኑን እናረጋግጣለን ማለት ነው። ከዛ በፊት ግን ስለጋበዛችሁን ቤታችሁ ስለጠራችሁን ከልብ እናመሰግናለን። እስኪ ለእኛም ለተመልካቹም ራሳችሁን አስተዋውቁ።
ያው ማስተዋወቅ ምናምን የሚለው ሳይሆን አንደኛ ይሄ በጣም ትልቅ ድፍረት ነው እየተሰራብን ያለው ነገር ገብቶሃል። እንደዚህ ረጋ ብሎ ራሱ ማውራት የሚቻልበት ነገር አለ። ግን ለማንኛውም እኔ ኤርሚያስ እባላለሁ።
Okay ወንድማችን አንተስ?
እሺ እሱ እንዳለው በጣም በቤተሰባችን ውስጥ ትልቅ ችግር ተፈጥሯል።
ይገባኛል፣ ግን ስም ነው የጠየቅኩት አሁን።
እሺ ስሜ አቤል ነው።
አቤል። እሺ ወንድማማች ናችሁ?
አዎ ወንድማማች ነው።
Okay ምን ነበረ እስኪ ጉዳዩ ንገሩን።
ያው የቤተሰብ ውርስ አለ። Mother ና father በህይወት የሉም።
Okay
እና እሱን ተከትሎ ደግሞ የኛ ታላቅ ወንድማችን ነበር ቤቱን manage የሚያደርገው ማለት ነው። ትልቅ ሰው ከኛ ታላቅ ስለሆነ እና እሱም አግብቷል፣ ልጆችም አሉት። እና እሱ በአጋጣሚ ሲያርፍ የእሱ ባለቤት ሙሉ ለሙሉ እኔ የምወርሰው ምናምን ብላ ከኛ ጋር እንትን ብላ ነበር። እና በጣም በቃ ይሄ ነገር nervous የሚያደርግ ነገር ገብቶሃል። በእናትና በአባት ቤት የወንድም ሚስት መታ እኛ ነን የምንኖረው እኔ ነኝ የምወርሰው ስትል ማለት ሌላ ነገር እርምጃም እንድትወስድ የሚያደርግ ገብቶሃል።
ቆይ እንዴት እንደዛ ልትል ቻለች? ማለት ያው ቤተሰብ መቼም ለልጆቻቸው የሚያወርሱበት ነገር አለ በህይወት ከሌሉ። ያ ነገር ለምን አልኖርም? እናንተ ትላልቆች ናቸው አይደል?
እኮ የእናትና የአባታችን ቤት ላይ የባሌ ድርሻ
ቆይ ቤት ነው ምንድን ነው የሚወረሰው?
ቤት እና የኔ ነው ደግሞ ጨራሽ አፏን ሞልታ የኔ ነው ቤቱ ምናምን የምትለው። ይሄ ደግሞ በጣም ከሚባለው በላይ በቃ ይሄ ሰብአዊነት ራሱ የሌለው ሰው የሚያስበው አስተሳሰብ በእናት በአባታችን ቤት እኔ ወርሳለሁ ብሎ መምጣት ገብቶሃል?
Okay። ግን አሁን ለምሳሌ የእናንተም ድርሻ እንዳለ ሁሉ የወንድማችሁም ድርሻ አለ አይደል? እርግጠኛ ናችሁ የእሱን ድርሻ አይደለም እወርሳለሁ ያለችው?
እሱ ድርሻ የለውም እያለን አይደል? ገብቶሃል? ቢሞትም ድርሻ ይኖረዋል። ግን ሙሉ ለሙሉ ጠቅልዬ እወስዳለሁ ምናምን እንደዚህ አይነት ነገር እኔ አንድ ነገር ልንገርህ፣ እኔ የትኛውንም ዋጋ ለመክፈል ዝግጁ ነኝ። ገብቶሃል? ማንም ሰው ምንም ነገር ሊያየውም ይችላል። ምንም ግን እኔ የትኛውንም ዋጋ ለመክፈል ዝግጁ ነኝ።
ቆይ አሁን
የእናት አባቴ እናት አባታችን የሰጡንን ውርስ እኔ ወስዳለሁ። ምንም ማለት የገንዘብ አቅም ሊኖራት ይችላል፣ ከእኔ የተሻለ ማለት ሰው ልታውቅ ትችላለች። ግን ይሄ ነገር በጣም ከባድ ነገር፣ ሌላ ነገር ውስጥ የሚከተል ነገር።
አንተ ምን ትላለህ?
በጣም ይሄ የማይሆን ነገር ነው። ቢያንስ የሆነ ነገር እኮ ልንላት እንችላለን። You know እዚህ ጋር ሁሉንም ነገር ነው ጠቅልዬ እወስዳለሁ እያለች ያለችው። እንደዚህ የማይሆን ነገር ነው።
እሷ እንደዛ እንድትል ያደረጋት ምንድን ነው ምክንያቷ? ይሄ ለማወቅ ሞክራችኋል?
አይ ምንም ምክንያት እኮ ያስፈልግ እኮ በጣም በቃ የመጨረሻ መጥገብ የሚባለው ደረጃ ነው። የወንድማችን ሚስት ናት፣ የሚደርሳት ነገር ሊኖር ይችላል። እኛም የሆነ ነገር አስበን ልናደርግ እንችላለን። ግን በዚህ ልክ እኔ ወርሳለሁ እናንተ ምንም አታመጡም፣ በብዙ ነገር ብዙ ነገር ነው ያለችው።
አሁን ልጆች ስላሉ አይደለም እንደዛ አስብላትም ማለትም አትችልም። ምክንያቱም ይሄ መብት አላችሁ፣ የእናትና የአባታችሁ ንብረት ነው። ልክ እናንተ መብት እንዳላችሁ የባሏን ንብረት ደግሞ እሱ ልጆች አሉት አይደለ? የእሱ የሚገባውን ደግሞ እሷ የመቀበል የመውሰድ መብት አላት አይደል? አይደለ?
አዎ እንደዛ ነው።
አዎ።
የህግ አካሄዱ እንደዛ ነው።
አዎ ለምን እንደዛ እንዳለቻችሁ አላውቅም። ምንም የማያስኬድ ነገር ስለሆነ ማለት ነው። ነው ወይስ ቤቱ ወይም ንብረቱ በወንድማችሁ ስም ነው የሆነው?
በቃ ያንን እንትን ብላ
በወንድማችሁ ስም ነው
ቤቱ። Mother ና father ያው እኛ እርስ በራስ ስለምንተማመን የዛን ሰዓት በቃ እሱን ውክልና ሰጥተውት ምናምን እሱ ነበር የሚያንቀሳቅሰው።
Okay።
ያንንም ምክንያት አድርጋ ነው አሁን እሷ እናንተ ምንም አይደርሳችሁ፣ ምንም አታመጡ፣ ዝም ብላችሁ ፊር የምትሉት እኔም እንደማደርግ ምናምን ብዙ ነገር ነው ያወራችሁ ማለት ነው። እኛ ደግሞ ወጣቶች ነን። የፈለገ ነገር ቢከብደን ማለት ነው ሌላው የፈለገው ነገር በህግም በገንዘብም ቢከብደን እንደ ወጣት እርምጃ መውሰድ አያቅተንም።
አሁን እንደዛ ስትል ህልም የለህም ማለት ነው። ያንተንም የሌላ ሰውን ህይወት ታበላሻለህ። ግን መሆን ያለበትን ነገር ማሰብ ነው ያለብህ። ማሰብ ያለብህ መሆን ያለበትን ነገር ነው። ምክንያቱም አሁን ከባድ ነው። እስኪ ጋሽ የሚሉት ነገር አለ።
ጥሩ እንግዲህ ምን መሰላችሁ ልጆች፣ ያው ወላጅ መቼም እናንተን አሳድጎ እዚህ አድርሷል። ገንዘብ ጠፊ ነው ልጆች፣ ሁሉም ያልፋል። ምክንያቱም ስጋ ይሻላል። ዞሮ ዞሮ እህታችሁ ትሻላችኋለች። እኔ እንደኔ የሚታየኝ ለሚያልፍ ነገር አንተም ዛቻን ቀነስ አድርገህ መስማማት ነው። እንደሚታይ የሚያልፍ ነገር ነው። ገንዘብ ገንዘብ ነው፣ ሲቀር ይቀራል። እህታችሁን ግን ማግኘታችሁ በተቻለ መጠን ብታዩ አየት አድርጋችሁ ተወት ማድረግ ነው። መስማማት ይቻላል። ለመስማማት መሞከር ነው። እህታችሁን አታገኟት። አንተም በአሁን በዚህኛው ስሜት ተገፋፍተህ የሆነ ችግር ውስጥ ብትገባ ብዙ ችግር ይመጣል በተከታይ። ስለዚህ በተቻለ መጠን ነገሮችን ማብረር ነው። እህታችሁን የትም አታገኟት። ገንዘብ ኃላፊ ነው። ለዋናዎቹም አልሆነ።
ጋሻ ሰው ምን ያለ መሰሉት፣ አንደኛ እህታችን ምናምን የሚባል ነገር አለ። ይሄ እኛም ነገ የራሳችን ህይወት አለ አይደል እንዴ? ነገ እኛም በራሳችን ኑሮ እንመሰረታለን።
ልክ ነው ልጅ።
እቺ ልጅ ሙሉ ለሙሉ እኛ እንወስዳለን እኔ ወስዳለሁ ብላ የምትልበት ምክንያት ነው። የፉከራ አይደለም። በቃ በህይወታችን ብንወስነው ነገር እንዲህ ሳወራ አሁን ወጣት ሆኜ ስሜታዊ ሆኜ አይደለም። የሚገባን እኛ የኛ የእናትና የአባታችን የወለዱን የእናትና የአባታችንን ድርሻ እርሷ ማን ስለሆነች የምትወስደው? ጋሻ ሰው እኔ እርሶን አከብሮታለሁ፣ ግን ይሄ ሀሳቡ ራሱ ትክክል ነው ወይ? ይሄ ልክ ነው ሀሳቡ?
ሀሳቡ በእርግጥ ልክ አይደለም። እስቲ እሷንም አነጋግረን ነገሮችን ለማብረድ እንሞክር። አንተም ቀለል አድርገህ ያው ሁሉ ነገር ይስተካከላል። በንግግር የማይሆን ነገር የለም። እሷንም እናነጋግራትና ነገሩን ቀለል አድርጋችሁ አይሻልም? እኔ እንደዚህ ነው። በስሜት የሚመጡ በስሜት የሚሄዱ ጥሩ አይደለም። የሚያስከትለው ችግር የከፋ ነው የሚሆነው። ስለዚህ እንየው እስቲ ሰከን ብለን እንየው ሁኔታውን።
የለም፣ በመሀል ሽማግሌ አለ መቼም። እሷም
ይሄ ነገር ቆይ ግን የሚመሰክሩ የቅርብ ቤተሰቦች የሉ? የእናትና የአባታችሁ እንደሆነ?
ኧረ እንዳለ የሰፈር ሰው ራሱ ቢጠየቅ ራሱ እንዳለ ይመሰክራል። የእናትና የአባታችን ቤት
እኮ ምስክር ካላችሁ እኮ በህግ መፍታት ትችላላችሁ አይደል?
ይቻላል።
ተጣርቶ። አዎ።
ኧረ ምን ህግ፣ አሁን እኮ ህግ እኮ ይይዟል፣ ችግር የለውም። አሁን እናንተ ሽምግልና ያመጣችኋል፣ ግን ስናወራ ለመስማማት መሆን አለበት። እኛም ህይወት ይጠበቀናል፣ እሷም ልጅ አላት፣ የወንድማችን ሚስት ናት። እኛ እኮ ክፉ አስበን አይደለም፣ ግን ይሄ አስተሳሰቧ ግን ያዘልቃታል ወይ? ይሄ ሀሳቧ ያዘልቃታል ወይ ጥያቄው።
ጭራሽ የማይሆን ሀሳብ ነው እሷ እያነሳችው ያለችው ሀሳብ። ጭራሽ በፍጹም አንስማማም እኛ በዚህ አይነት።
ማን ነው ታላቅ ልጆች?
ከማን?
ከሁለታችሁ።
ታላቅ እኔ ነኝ።
ጥሩ፣ ታላቅ አንተ ነህ። ታዲያ ታላቅ እኮ ይመክራል ይዘክራል። ልጄ በተቻለ መጠን እስቲ ነገሮችን ቀለል እናድርገው፣ አስቡበትና አይሻልም? በውይይት ከዛ በኋላ የሚጨክን የሚከራ አይነት ከሆነ የሚያከሩ ከሆነ ወደ ህግ ትሄዳላችሁ። አይሻልም? እንዴት ትላላችሁ?
አዎ።
ምስክር ካላችሁ ወደ ህግ ይኬዳል። ከዛ በፊት ግን በሽማግሌ ጉዳዩን ብናየው ምን ይመስላችኋል?
አሬ ወደ ህግ የሚሄድ ነገር አይደለም።
እንዴት ልጄ?
እኛ ራሳችን እንፈታዋለን።
ጥሩ።
አይ እንደዛ አይሆንም፣ ከባድ ነው። ግን መሆን ካለበትም በመነጋገር እሷ መምጣት የምትችል ከሆነ ወደዚህ እንድትመጣ አድርጓት። አሁን ጸበኛ ናችሁ ነው ወይስ ትመጣለች ወደ ቤት?
እኔ ይቅርታ አድርጉልኝና ማለት ነው፣ ልጅቷ በጣም በህይወቷ እየቀለደች፣ በህይወቷ በጣም እየቀለደች እናንተን ሽምግልና ብላችሁ ልናስታርቅ ብለን ስትደውልልኝ ማለት ነው፣ ማለት መተን ረጋ ብለን ያወራ ነው የሆነ መፍትሄ ይኖራል ብለን
እኮ አሁን እኮ ይኸውልህ በእንደዚህ እየተናደድክ ምናምን መፍትሄ የለም። ገባ? ተረጋግተህ ግን መፍትሄ ሊኖር ይችላል እና መረጋጋት ይኖርብሃል ነገሮች ላይ። ምክንያቱም የእሷ ህይወት ብቻ አይደለም ያንተም ህይወት ይበላሻል። እሷን የሆነ አዳምጠኝ፣ እሷን የሆነ ነገር አድርጋት አንተ በህይወት ልትቆይ ወይም ደግሞ ሰላማዊ ህይወት ልትኖር አትችልም። ምክንያቱም እስር መታሰር አለ፣ ከዛም አልፎ ደም መቃባት ይኖራል። ነገር ግን ነገሩን ይሄ የእናትና የአባት ከሆነ ይገባሃል። ምክንያቱም በፈጣሪ ካመንክ ደግሞ ለአንተ ነው ለእናንተ ነው የሚገባው። እውነት ከሆነ የእሷም ደግሞ ድርሻ አላት እኮ፣ የፈለገውን ልትል ትችላለች። ግን እናንተ አሁን ይሄን ነገር ማድረግ ያለብህ በጉልበት አይደለም።
አሁን እናንተ ሽምግልና አይመጣሽ እሷ ምን እያለች
አሁን እሷን ለአድራሻዋን ስልኳን ሰታኝ አውርቻታለሁ፣ በስልክም ተነጋግረን ነበር እና አሁን እሷ በህግ ነው ሁሉንም ነገር መፍታት መያዝ የምትፈልገው እና ደግሞ ንብረቱ የባለቤቷ የባሏ ብቻ እንደሆነ አድርጋ ነው የምታስበው። ስለዚህ አሁን በመነጋገር ነው መፈታት የሚችለው ብዬ አስባለሁ። ሌላ ነገር ውስጥ መጋባት የለባችሁም። ስለዚህ ደውዬ እዚህ እንድትመጣ ላድርጋትና ፊት ለፊት እሳቸው ባሉበት ተነጋገሩ አይሻልም? ምን ትላላችሁ?
ችግር የለውም ትምጣ።
ትምጣና ስሜታዊ እንዳትሆኑ ተረጋግታችሁ ማውራት።
ተረጋግታችሁ ከስሜት ውጣ። በተለይ አንተ ከስሜት ውጣና please፣ በተቻለ መጠን እሺ።
እሺ፣ እነዛ አይደል ይሄ ቀላል ጉዳይ ነገር አለ።
ይገባኛል። ቀላል ጉዳይ
ስለዚህ ቀለል አድርጌ አይደለም ማወራው ሳወራ
ነገሮችን እኮ ቀለል አድርገን ካየን ይቀላል፣ አክብደን ካየናቸው ይከብዳል።
እኮ ከዚህ በላይ ልናገር ይችላል። አሁን እነዚህ መናገሬ ቀለል አድርገው ምናምን የሚያስብል አይደለም።
ቆይ ቆይ ወንድሜ ተረጋጋና እንትን እንበል።
ተረጋጋ፣ ግድ የለም።
Hello ሰብለ።
አቤት።
ሰላም ነው? አውቀሽኛል?
አዎ አወኩ።
እንዴት ነሽ?
ደህና ነኝ። ሰላም ነው?
አለን አለን። እነ ኤርሚያስ ቤት ነበርንና እንድንነጋገር እዛ መምጣት ትችያለሽ?
ውይ ውይ አልመጣም። እነሱ ናቸው መምጣት ያለባቸው፣ መምጣት ከተቻላል እንጂ አልመጣም።
ቆይ ለምን? ችግር የለውም። ለመነጋገር አይደለ? እዚህ ሽማግሌ አለ። ያው ተነጋግሮ ነገሮችን ለመፍታት ነው።
ያው ለመረጋጋት ያክል፣ ምክንያቱም እናንተ ቤተሰቦች ናችሁ፣ የወንድማቸው ሚስት ነሽ፣ ከዛም አልፎ ልጆች አሉ። ስለዚህ አለ አይደለ ነገሩን ለማረጋጋት እዛ ከሚሆን ልጆች ያሉበት ቤት ውስጥ ከሚሆን እዚህ መተሽ ልጆች ሳያውቁ ነገሮቹ መፈታት የሚችሉበትን ነገር እንፍጠር ብለን እኮ አስበን ነው።
አይ ሊሆን ይችላል፣ ግን እኔ መምጣት አልችልም። እነሱ ናቸው መምጣት ካለባቸውም መምጣት ያለባቸው እንጂ እኔ እዛ ድረስ መንገላታት መምጣት አይጠበቅብኝም።
ግድ የለሽም ነይ በቃ። ያው ትልቅ ሰው አሉ፣ እሳቸውን አውሪያቸው፣ ለእሳቸው ብለሽ ነይ።
እኔ አልችልም።
ጤና ይስጥልኝ።
እግዚአብሔር ይመስገን ደህና።
ሰብለ ነሽ?
አዎ ሰብለ ነኝ።
እንዴት አደርሽ ልጄ?
ደህና ነኝ።
ሰላም ነሽ?
ደህና ነኝ።
እየመጣሽ ነው? ነይና እስቲ ጉዳዩን እንየው እባክሽን። እስቲ በሽምግልና እንየው፣ ግድ የለሽም።
ይቅርታ ያድርጉልኝ አባቴ፣ ይቅርታ ያድርጉልኝና አባቴ እነሱ ናቸው መምጣት ያለባቸው። መምጣት ካለባቸው ምን ያልመጣም።
ይኸውልሽ ሰብለ አነጋግረናቸው ትምጣ ብለው ተማምነን ነው። እባክሽ ልጄ አንዴ ነይና ጉዳዩን እንየው። እሺ በይ ግድ የለሽም።
እሺ እርስዎ ምነውብኝ ነው እንጂ እኔ መምጣት አልፈልግም።
ግድ የለም ነይ ነይ፣ በቃ እንጠብቅሻለን።
ኧረ ወይ እንዴ ምንድን ነው እንዴ?
ሰብለ ጎሽ፣ እግዚአብሔር ያክብርሽ።
ጋሻሴ ኧረ ወይ ይቅር
እሺ ደውይ ስትደርሽ።
እንዴ! ኧረ እኛ ልንለማመጥ አይደለም። እኛ እኮ እየለመናት ነው እንዴ?
ችግር የለም። ቆይ ረጋ በል እስኪ፣ አረጋጋው።
አይ የለመናት ነው ወይ? እኛ
ግድ የለም እኮ ተነጋገርን። አሁንማ በቃ እየመጣች እኮ ነው።
ጋሻሴ እኛ የለመናት ነው ወይ ልጅቷን?
እየለመን አይደለም እኮ አልገባህም።
እየለመ
እንዴ አልመ ኧረ በእናትህ
ይኸውልህ አንደኛ ሴት ልጅ ነች፣ ከቤቷ እዚህ ነይ ስንላት ያ ነገር ደብሯት ነው አላ ላለመሸነፍ። እኛ ደግሞ እናንተ ደግሞ ባለው ነገር ላይ እውነትን ከያዛችሁ ጠንከር ማለት ነው አይደለ እንዴ?
ኧረ
እውነት እውነት እኮ ነው።
እንደዛ ነው።
በቃ ነገሮችን በስሜት አንተ በተለይ ከስሜት ውጣ እስኪ።
ኧረ ጋሻሴ ኧረ ተው እንዴ!
ግድ የለም።
ኧረ በጣም ይሄ ቀልድ ነው እንዴ!
በንግግር የማይፈታ ነገር የለም። ሽምግልና የገባው ነገር ደግሞ
ጭራሽ እኛ ለመነናት እንደምትመጣው ለመነናት እኛ።
ግድ የለም።
አንተ መረጋጋት አለብህ፣ ግን ተረጋጋ።
ሁላ ተረጋጋ።
ጥሩ አይደለም።
ሁኔታዎችስ
አይ ለመነናት እንዴት ትመጣለች? ማናት እሷ?
እውነት እንደያዘ ሰው እነሱ ይምጡ ነው።
ጭራሽ እኛን
ይኸውላችሁ ልጆች እውነት እውነት ነው።
በሰው ንብረት
እንዴ እኮ የእናትና የአባታችን እኮ ነው፣ የእናትና የአባታችን ቤት እኮ ነው።
እውነት ሁልጊዜ ልክ ናችሁ፣ ልክ ናችሁ። እኔ ይረዳኛል እኮ የእናንተ ስሜት እረዳዋለሁ፣
አይ እርሶ እያወ የእናትና የአባት ቤት ላይ ይሄ እኮ ሰው እኮ የሚገዳደልበት ጉዳይ እኮ ነው።
አውቃለሁ። ልክ ነው። ግን ነገሮችን ደግሞ ሰከን አድርጎ አይቶ በንግግር ሊፈታ ይችላል። የእሷንም ሀሳብ እንስማ እስኪ።
ያው ተረጋጋ፣ ስሜታዊ አትሁን። እሺ፣ በመነጋገር ነገሮችን እንፍታ። እኛም እዚህ ድረስ መተናል። አየህ ይህን ነገር እኔ መጥቼ የማላውቀው ነገር ውስጥ ነው የገባው። ስለዚህ በሰላማዊ መንገድ ይፈታ ቢያንስ ለእኛ ስትል እሺ። ስሜታዊ ላለመሆን ሞክር። በመናገር መፈታት ካለበት መፈታት አለበት እንጂ ምንም ሌላ ስሜታዊ ነገር አንተ መናደድ፣ መቃጠል፣ መበሳጨት ብቻ ነው እንጂ የምትቀይረው የምትለውጠው ነገር የለም። ስለዚህ ተረጋግተህ እንነጋገር። አሁን እስከምትመጣ እንጠብቃታለን። አይሻልም? እሺ
በጣም በጣም ከምንም በላይ እርቅ ይሻላል። ገንዘብ ያልፋል። ልጆች ግድ የላችሁ። ለዋኖቹም እኮ አልሆነም አይደል እንዴ? ማየት ነው ነገሮችን ቀስ ብሎ ሰክኖ ማየት ነው። አንተም ከስሜት ውስጥ ውጣ። አካሄድ ጥሩ አይደለም። ግድ የለም። ስትመጣ ነገሮችን አንድ ባንድ አይተን እልባት ላይ እንደርሳለን።
ሁለታችሁም ተረጋጉ። እሱ እንደውም የተረጋጋ ይመስላል። አንተ ነህ ትንሽ ስሜታዊ የምትሆነው።
አይ አይደለም፣ ምንም ይሄ እኮ መረጋጋት ምናምን አይደለም። መናገር ያለብህን ነገር ማስረዳት አለብህ።
ቆይ ባለመረጋጋት የሚቀየር ነገር አለ?
እንዲህ መረጋጋት ቆይ ምን ማለት ነው?
መረጋጋት ማለት የሆነ ነገር ላይ ቆም ብሎ ማሰብ፣ በስሜት አለመሄድ
እኮ ስሜታዊ ያልሆንኩም እኮ ነው።
ሆነሃል።
የእኛን ድርሻ የወንድማችን ሚስት
ስሜታዊ ሆነሃል። አየህ ይሄ ንብረት ለአንተ የሚገባ ትክክለኛው ሊሆን ይችላል፣ ግን ደግሞ በስሜታዊነት አይሆንም። ገባ? ረጋ ካልክ ግን ብዙ ነገሮችን መለወጥ ትችላለህ፣ ማሰብም ትችላለህ። እና ስሜታዊ ላለመሆን ሞክር። አይደል ወንድሜ? ምን ትላለህ?
እሱማ አዎ፣ ግን ያው ለአሁን
አዎ ያናዳል፣ ይገባኛል። ግን ደግሞ ስሜታዊ ተሆኖ እንደዚህ አይነት ነገር መፍታት ይከብዳል። እናንተ አንድ ወገን መረጋጋት አለበት። ቢያንስ እሷ ተናዳ ከሆነ እናንተ መናደድ የለባችሁ።
በሰው ንብረትማ መናደድ ብሎ ነገር የለም።
brother አንድ
በሰው ንብረት እንዳላችሁት ሊሆን ይችላል እኮ።
ትልቅ ሰዎች ነን አባት።
እንዴ
ግን አሁን ይኸውልህ ምን አለ መሰላችሁ፣
አንደኛ ህፃን ልጆች አይደለንም እኛ ገብቷል።
ይሄ ንብረት አሁን በእሷ እጅ ነው ያለው አይደለ? አይደል?
አይደለ? የባሏ ስለሆነ ግን ትክክለኛው ደግሞ የእናትና የአባታችሁ ከሆነ ለእናንተ ይገባል። በባሏም ድርሻ ደግሞ ለእሷ የሚገባት part ይኖራል። ነገር ግን ደርሳለች። Hello፣
Hello፣ ደርሻለሁ።
እሺ ግቢ። ታውቂው የለ? ስለዚህ ባለው ነገር ተረጋግታችሁ በሰከነ መንፈስ መሆን አለበት። እንደዛ ካልሆነ ነገሮችን ለመፍታት ይከብዳል። ተረጋጉ። እሺ። ቆይ ደርሳለች መሰል። እሺ ወደዛ ይጠጉ ትንሽ። እሷ እዚህ ጋር ትሁን።
ጉዳዩን አንተ ስትሰማ ረገብ አድርግ እስኪ። አንተም በብዙ የተረጋጋ እንግዲህ የሁላችሁ ነገሮች አሁን ሰብለም ስትመጣ ጉዳዩን ረገብ አድርግ። በተለይ አንተ እባክህ ከስሜት ውስጥ ውጣ በተቻለ መጠን። ደህና ዋላችሁ? ሰላም ዋልሽ ሰብለ? እንደምን ዋልሽ? እግዚአብሔር ይመስገን።
እሺ ያው መታለች ጋሽ።
እሺ ሰብለ እንግዲህ እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ያው እንግዲህ በእናንተ ውስጥ የተፈጠረውን ችግር የዚህ የውርስ ችግር ተፈጥሯል። ይህንን ሁኔታ ነገሩን አይተን እልባት ለመስጠት ነው ልጄ የጠራንሽ። በመምጣትሽ እግዚአብሔር ያክብርሽ፣ እግዚአብሔር ያክብርልን።
አሜን።
አክብረሽ በመምጣትሽ እና እንግዲህ ጉዳዩን እንድናይ አስበን ነው በሽምግልና።
አዎ ያው በቃ እሳቸው ነበሩ ያወሩሽ። ልክ እንደተነጋገርነው ስለ ንብረቱ ጉዳይ ስላላስማማችሁ ነገር እንድናወራበት ነው። እስኪ ምንድን ነው ያላስማማችሁ? ከዚህ ልጀምር።
እነሱም እኮ ያውቁታል። እነሱማ የሚሉት የእናትና የአባታችን ውርስ ነው ነው የሚሉት። እናትና አባቶቻቸው ግን ያወረሱት ለባለቤቴ ነው። ባለቤቴ ደግሞ ሞቷል። ውርሱ የሚገባ ለእኔና ለልጆቼ ብቻ ነው።
እነዚህ ልጆች ግን ደግሞ ማለት ነው ይኸውልሽ፣ እነዚህ ልጆች ደግሞ የእናትና የአባታቸው ንብረት ነው። ወንድማቸው ትልቅ ስለነበረ አይሽ በሱ ቦታ በኩል ያገኙታል ብለው በመተማመን ሰጥተው ሊሆን ይችላል። ይህንስ እንዴት ታየዋለሽ? አይገባቸውም ብለሽ ታስቢያለሽ? የእናትና የአባታቸው ንብረት
እንዴ እንግዲህ እናትና አባቶቹ ናቸው ለእሱ እኮ ያወረሱት። እኔ ለእነሱ ለምን አላወረሷቸውም እኮ እያልኩኝ እየተከራከርኩኝ አይደለም።
ለምን አላወረሷቸውም?
ግንስ ውርሱ በእሱ በባለቤቴ ነው።
ማለት ነው?
ባለቤቴ ቢኖር አሁን በህይወት የኛ ነው ብለው ይሉት ነበር አይሉትም እኮ አይደለም።
ያማ ይገባቸዋል፣ የራሳቸው መብት ነው።
እንደ አንቺ ቆይ በህይወትሽ እንደዚህ በቀላሉ ትቀልጃለሽ?
እየቀለድኩ አይደለም።
በህይወትሽ በጣም እየቀለድሽ።
ይኸውልህ
ቆይ ተረጋጋ፣ ተረጋጋ ልጄ፣ ቆይ ተረጋጋ።
የእውነት የእውነት በህይወትሽ ያስቀልድሽ።
ቆይ ተራ በተራ ነው ማዳመጥ። ቆይ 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 ተረጋጉ። ቆይ ቆይ እሷን አዳምጧት፣ ሁሉም ይደርሳል።
ችግር የለውም እኮ እኔ እኮ እናንተን አክብሬ ነው እንጂ የመጣሁት።
ችግር የለም።
እስከፈለጉት ድረስ መሄድ እንችላለን። እስከፈለግነው ድረስ መድረስ እንችላለን።
ችግር የለውም። አሁንም እኮ እኔ እኮ ያለሽ ሰው የለም።
ችግር የለም። ነገሮችን ቀለል አድርጋችሁ ወንድሜ፣ ቆይ ቆይ
አንቺ በህይወትሽ እየቀለድሽ ያለሽው የእውነት በህይወትሽ
ምንም እየቀለድኩ አይደለም።
ልጄ ቆይ ቆይ ግድ የለም።
የሚገባኝ ነገር ስለሆነ ነው።
እሺ። ችግር የለውም።
ገባህ አይደለ? ውርሱ የሚገባው አሁንም ቢሆን ደግሜ ልንገራችሁ፣ ይቅርታ።
ችግር የለውም። በህይወትሽ ነው የምትቀልጂው።
እየተደማመጥን እንጂ ልጄ ነገርንህ እኮ ግድ የለም። ነገሮችን ቀለል አድርግ። እስቲ ሰብለ ምንድን ነው የምትይው?
ውርሱ አሁንም ቢሆን ለእኔ ነው የሚገባው፣ ለእኔና ለልጆቼ ነው የሚገባው።
ምክንያቱም ንገሪኝ እሺ፣ ለምን ነው የሚገባው?
ምክንያቱም ለእሱ እኮ ነው ያወረሱት፣ ለባለቤቴ ነው ያወረሱት።
ግን አየሽ
መጀመሪያም እንዴት በኋላ መጥተው ባለቀ ሰዓት መጥተው እንዴት ለእኔ ይገባኛል ብለው
ግን ልጅ ናቸው እኮ፣ የእናትና የአባታቸው ቤት ንብረት እኮ ነው። ልጅ ናቸው። ለባለቤትሽ እንደሚገባው ያክል ለእነሱም ይገባቸዋል። ምክንያቱም እናትና አባት ማንም እናትና አባት የለም እነዚህ ሁለት ልጆች አይወርሱም አንደኛው ልጅ ብቻ ይውረስ የሚሉ። ምክንያቱም ግን ይሄ ልጅ ትልቅ ነው፣ በጣም ይወዳቸዋል፣ ያስብላቸዋል። ሁለተኛ የሚገባቸውን ይሰጣቸዋል ብለው ስላሰቡ ነው ይመስለኛል እንጂ ለእሱ የሚያደርጉት እንዴት እነሱን ትተው ለእሱ ሊያወርሱ ይችላሉ ብለሽ ታስቢያለሽ? ይሄ ንብረት እኮ የእናትና የአባታቸው ነው። በራስሽ እስኪ በኩል ነው ቆም ብለሽ አስቢ። አንቺ እኮ ይኸውልሽ ሚስት ነሽ፣ ለራስሽ የሚገባሽ ነገር አለ።
ያ የሚገባሽ ምንድነው? የባልሽ ንብረት ይገባሻል። የባልሽ ንብረት ማለት ግን ራሱ ያፈራው ንብረት ወይም ደግሞ የእናትና የአባታቸው ቤት አለ፣ እኩል ተካፍለው የእሱ የባልሽ ድርሻ ያንቺ ነው ትችያለሽ፣ ያንቺ የልጆች ነው። ግን የአባትና የእናታቸው ቤት ግን የእነሱም ድርሻ አላቸው። ልክ ላንቺ እንደሚገባሽ ያክል። ይሄ እኮ ማለት ነው እውነት ለመናገር ይሄ በህሊና ነው። ህሊናሽን አስቢ። በእኔ ቦታ ቢደርስ ይሄ ነገር ነው ወይ ትያለሽ። ምክንያቱም የእናትና የአባታቸው ንብረት እንደሆነ እያወቅሽ የግዴታ በባልሽ ስም ስለሆነ የባሌ ነው ብለሽ መውሰድ ግን ይከብዳል።
ይሄን እኮ የኔ
ገባሽ? ጠይቄሽ ነበረ። እነሱ ትንሽ ነበሩ በዛ ሰዓት ትንሽ ናቸው። እነሱ ትንሽ ስለነበሩ የግዴታ ትልቁ ባልተቤትሽ ነው፣ ትልቅ ወንድማቸው የግዴታ በሱ ስም ነው የተደረገው ማለት ነው። አየሽ፣ ግን እነዚህ ልጆች አድገዋል። የእናትና የአባታቸው ነው። እናትና አባቶቻቸውም ደግሞ ቢኖሩ በእርግጠኝነት ይፈልጋሉ። ምክንያቱም ልጆቻቸው ናቸው። የፈለገ ነገር ጸብም ጥልም ቢኖርባቸው ቤተሰብ ጋር ከቤተሰብ ውጭ ሌላ ሰው እንዲወርስበት አይፈልጉም። ምክንያቱም ልጆቻቸው አሉ፣ ደማቸው ናቸው። አየሽ፣ አሁን የአንቺን እንትን ያደረገሽ confidence ሊሰጥሽ የቻለው በባልሽ ስም መሆኑ ነው ያ ነገር። ነገር ግን እንደ ሰው እንደ ህሊና አስበሽ እንደ ቤተሰብ፣ ምክንያቱም የወለድሻቸው ልጆች አጎት ናቸው እነሱ። ስለዚህ እነሱን አስበሽ ቢያንስ ለልጆች አስበሽ ለልጆች ስትይ እንኳን ይሄን ነገር አምነሽ በፍቅር መኖር ትችላላችሁ። ብዙ ነገር አለ። ቀላል ነገር እኮ ነው። በተራ ነገር ቤተሰብ ተው ነው እንዴት በዚህ ደረጃ ትዳረሳላችሁ?
ይሄን ማድረግ እንኳን አልችልም። ይቅርታ አድርግልኝና አልችልም። ይሄን ማድረግ አልችልም። አሁንም ቢሆን ውርሱ ለእነሱ አይገባቸውም። ለእኔና ለልጆቼ ብቻ ነው እንጂ ውርሱ የሚገባው ለእነሱ በታሪክ በምንም ተአምር አይገባቸውም። ጭራሽ በጭራሽ።
ምክንያትሽ ምንድን ነው?
በጭራሽ። እንዴ እኔ እኮ በቃ የፈለግነው ቦታ ድረስ መሄድ እንችላለን።
ኧረ አንቺ ትልቅ ሰው ነሽ።
የፈለግነው
ኧረ ትልቅ ሰው ነሽ። ሁሉ አሁን ያለሽበት ደረጃ በእሷ እንደ የደረስሽው አንቺ። አሁን አንቺ አፋሌ ምን ልታወሪ ነው?
ከባሌ እኩል እሰራለሁ። በዛ ላይ ልጅ ልጆች አሉ።
ኧረ ዝም በይ በእናትሽ። ኧረ ውጪ አሁን በእናትሽ።
አብሬ አልወጣም።
እንዴ ኧረ አንቺ ሌላ ነገር
ተረጋጉ፣
እንደውም
ኧረ ጉድ
እንደውም ልንገራቸው እኔ ሆኜ ነው እስካሁንም ዝም
ኧረ ውጪ።
ኧረ እኛ ሆነን እነሱ ናቸው።
ኧረ ተነሽ
እናንተ ረጋ ብላችሁ ረጋ ብለህ
እኔ አይደለሁም እኮ መውጣት የምችለው።
ኧረ በእናትህ
አዳምጥ።
በህይወት ላይ እየፈረድሽ ነው፣ በህይወት ላይ እኮ ማስረጃ ያለኝ
ነገሮች በመጯጯህ የሚሆን ነገር የለም። ጉዳዩን ቅድም ተነጋግረናል።
እኔ እኮ ገብቶሃል አይደል? ማስረጃ ያለኝ
እንደዚህ አይነት ቀልድ
ማስረጃ ነው ያለሽ?
ይኸውላችሁ ነገሩን ቀለል እያደረጋችሁ ቅድም ተነጋግረናል።
የባሌ ነው በቃ የባሌ ነው።
አዳምጡ፣ ተደማመጡ፣
እስከ እኔ ቤተሰብ
እዚህ በቤታችን መታ
ተደማመጡ። ቆይ
እሺ እንደማመጥ እስኪ ህሊናሽ ምን
በሰው ቤት መታ
ቆይ እስኪ አንዳንድ
ኧረ ፈሪ አንቺ በጣም እኮ shame እኮ ነው።
ኧረ አንቺ እንደ ህሊና እንደ ሰው እስኪ አስቢ። ማለት እስኪ ይሄ ነገር በአንቺ ቦታ ቢሆን ምንድን ነው የሚሰማሽ? ምን አይነት ስሜት ውስጥ ነው የሚከትሽ?
የምችል ነገር ቢሆን እኮ ችግር የለውም፣ ግን አልችልም። ይሄ እኮ የባሌ ውርስ ነው። ገብቶሃል አይደል? አንተ እኮ ያልከኝ ያለኸው የባልሽን ውርስ ስጫቸው እያልከኝ ነው።
አዳምጪ፣ መቻል
ግድ የለም ነገሮች በውይይት ነው።
አይደለም።
ተረጋጉ።
ለአንቺ የሚገባሽ ነገር አለ፣ ለእነሱ የሚገባቸው ነገር አለ።
እንደማመጥ።
አየሽ፣ መብታቸው ነው፣ የእናትና የአባታቸው ንብረት ነው። ይሄን አንቺ ታውቂያለሽ እኮ ታምኛለሽ።
ግን ህሊናሽ ግን እሺ ህሊናሽ
ኧረ ህሊና
እናትና የአባታቸው እንደሆነ።
ስሚ ግን ህሊና ግን አለሽ አንቺ?
ምንድን ነው በእናትህ ህሊና ህሊና የምትለው? ቅድም ጀምሮ ህሊና
አይ የምር ህሊና አለሽ።
ቆይ ሰብለ ሰብለ ግድ የለሽም።
ረጋ ብለን ያናገርንሽ እኮ ይኸውልሽ የወንድማችን ሚስት ነሽ ብለን ነው ረጋ ብለን ያወራንሽ።
እኔ
ገብቶሻል? የፈለገ ነገር ብትይ ከአንድ ጥፊ እኮ አታልፊም። ሌላ ነገር ተይው።
አይ እንደዛ
እኔ ያው ሽማግሌ አይደለም ሽማግሌ ስላለ አይደለም።
እንደዚህ አይባልም። እንደዚህ አይባልም።
አንቺ ኧረ ተይ ኧረ ተይ በእናትህ ኧረ ትልቅ ሰዎች ነን።
ሰብለ እስኪ ረጋ ብለሽ ግድ የለሽም የኔ ልጅ። ምክንያቱም አሁን አንቺ ያፈራሻቸው የእነዚህ ልጆች ወንድሞች ናቸው። ልጆችሽ ማለት አጎቶቻቸው ስጋ ናቸው። ስጋ ምንም ጊዜ ልትለዩ አትችይም ልጄ። ስለዚህ ገንዘብ ጠፊ ነው። ነገሮችን እስቲ በአንቺ እንደው በአንቺ ቢደርስ በእኔ ቢደርስ ብለሽ እስቲ ቀስ ብለሽ እዩ በህሊናሽ። ግድ የለሽም ልጄ፣ እስቲ ነገሮች ያልፋሉ።
ግድ የለሽም። ትንሽ ትንሽ ቆም ብለሽ አስቢ እስኪ በእኔ ቦታ ቢሆን ብለሽ አስቢ። እነዚህ ልጆች እኮ እናትና አባታቸው ናቸው። ከዚህ በላይ ምን አለ? ይህን እኮ ህሊናሽ ያውቃል እኮ የእነሱ የእናትና የአባታቸው እንደሆነ ንብረቱ ታውቂያለሽ። ከዛ ወንድማቸውን እንዳወረሱት የወንድማቸው ንብረት ደግሞ በአጠቃላይ የኔ ነው ታያለሽ፣ የእናትና የአባታቸው እንደሆነ እያወቅሽ። ይሄ ደግሞ ግልጽ ነው። እነዚህ ልጆች በሰዓቱ በጣም ልጆች ነበሩ። አንቺ ባለቤት ደግሞ የእነሱ ወንድም ትልቅ ሰው ነው አይደለ? እሱ በሰዓቱ የወረሰበት ያለበት እድሜም ትልቅ ማስተዋይም በሳልም ስለሆነ እነዚህ ልጆች እንዳባትም እንደ ወንድምም ስለሚሆንላቸው ስለሚያውቁ ነው አይደለ የተደረገው። እንደዛ ነው እንግዲህ ያው የምናውቀው ባየነው ነገር ማለት ነው። ለምንድን ነው አንቺ አስበሽ ለምን ቤተሰብ እንዲፈርስ ታደርጊያለሽ? ተነጋግሮ መፍታት የሚቻል ነገር አይደለም።
ምንም እኮ የሚፈታ ነገር አይደለም እኮ።
ለምንድነው የማይፈታው?
ማለት እንዴ እንዴት ነው የባሌን ባሌ ለእኔና ለልጆች እያወረሰኝ ነው?
ቆይ እሱ አውርሼሻለሁ ብሎሻል?
እንዴት ነው ለእነሱ እንትን የምለው?
አውርሼሻለሁ እኮ አላለሽም እኮ።
በቃ በባሌ ስም እስከሆነ ድረስ ያው ልጆች አሉኝ፣ መብት አለኝ።
ቆይ አውርሼሻለሁ ወይ ይሄ ንብረት አውርሼሻለሁ ብሎሻል? ይሄ መልሽልኝ።
ንብረቱ እኮ በሁለታችንም ስም ነው። ገብቶሃል አይደለ? እነሱ ከዋረሱት የእነሱ እናትና አባት ከዋረሱት በኋላ
በአንቺ ስም አይደለም። አሁን ይሄ ሌላ ውሸት እየዋሸሽ ነው። ንብረቱ በባልተቤትሽ ስም ብቻ ነው የነበረው።
ቢሆንም እኮ ይመለከተኛል።
አንቺ አሁን ባሌ ስለሆነ ይመለከተኛል።
ገብቶሃል? ባሌ ስለሆነ ይመለከተኛል።
የሚመለከትሽ ደግሞ የባልሽ ብቻ የሆነ ነገር ነው። አየሽ፣ ከዛ ንብረት ላይ ደግሞ የእነሱም ድርሻ አለ።
ይኸውልህ
ይሄ
አሁን
ሲጀምር የኛ ድርሻ የእሱ ድርሻ የእሷ ድርሻ አይደለም። ሲጀመር አይመለከታትም።
ተው እንጂ እንዴት ነው የማይመለከተኝ?
በየትኛውም በህግ ብትሄጂ አይመለከትሽም።
ኧረ እባክህ
አይ የባሏ ድርሻ
ፈለግሽው ነይ አይመለከትሽም።
ቆይ ግድ የለም። ቆይ ወደ ህግማ ከሄደች የራሷ ድርሻ ይመለከታታል። የግድ የእሷና የልጆቿ ድርሻ ግድ
አይመለከታትም።
አንተ ምንም የማይመለከት እንደውም አንተ ነህ።
ለብቻው ቆይ ተረጋጊ ሰብለ፣ እየተደማመጠ
እውነት ንገረኝ ካልከኝ ማለት ነው።
አይመለከትሽም።
ግድ የላችሁም። ቆይ ልጆች እየተደማመጠ
አንተ ነህ እንጂ የማይመለከት እኔማ ይመለከተኛል።
አሁን ከኔ ጋር አታውሪሽ። አሁን ከኔ ጋር እንዳታወሪ አታውሪ። ከዚህ በኋላ ከኔ ጋር ንግግር እንዳይኖርሽ።
አንተም ቆይ ስርዓት ያዝ፣ ግድ የለህም። ቆይ
ይቅርታ አድርጉልኝና አልችልም። ምንም የሚፈታ ነገር የለም። እናንተን አክብሬ ነው የመጣሁትም እንጂ ለዚህ ወሬ እንደሆነ ባቅ ጭራሽ አላስበውም ነበር። መምጣትም አልችልም፣ አልመጣምም
አሁን ቆይ አሁን ቆይ አንቺ መጥፎ አሁን ይኸውልሽ ይሄ ለመፍታት የታሰበው ማለት እሱ ጠርቶኝ ነው፣ ግን ደግሞ እኔ ምንም የማገኝበትም ጥቅም የለም፣ ምንም ነገር የለም።
አዳምጪ እስኪ።
ነገር ግን እዚህ ነገር ጋር ገብቼበታለሁ፣ ይፈታ መስተካከል ከቻለ። ምክንያቱም እነዚህ ልጆች ወጣቶች ናቸው፣ ብዙ ነገር ማድረግ ይጠበቅባቸዋል። ከዚህ በኋላ ብዙ ህልም አላቸው። አንቺም ሳይሽ ደግሞ ገና ወጣት ነሽ፣ አንቺም ገባሽ፣ በዛ ላይ ልጆች አሉሽ። ስለዚህ እነዛ ልጆች ደግሞ ለነዚህ የወንድማቸው ልጅ ናቸው፣ ለልጆች ደግሞ እነሱ አጎቶች ናቸው። በጣም ዘመድ ናቸው፣ የቅርብ የስጋ ዘመድ ናቸው። እና ለምን ይሄ ዝምድና ይቋረጣል? ለምን ይሄ ዝምድና በጥላቻ ይሞላል? በአንድ በተራ ንብረት የተነሳ በተራ ንብረት አንቺ እኮ እናት ነሽ አይደለ? ነገ ጧት በልጆችሽም ሊገጥምሽ ይችላል። እንደ እናት ሆነሽ ደግሞ ይሄን ነገር ቆም ብለሽ ልታስቢ ይገባል። የአንቺ ባልተቤት ማለት ለነሱ ወንድማቸው እንደ አባት ነው የሚያዩት፣ በጣም ይንከባከባቸዋል። አንቺ እሱ ወንድም ባለቤትሽን የምትወጂው ከሆነ በቃ እሱ የሚፈልገውን ነገር ማስቀጠል ትችያለሽ። ማለት እነዚህ ልጆች ያው እሱ ከሄደ በሱ ቦታ አንቺ መተካት መቻል አለብሽ። መተካት የምትችይው ግን እነሱን በማግለል ወይም ደግሞ የባለቤትሽን ንብረት ሙሉ በሙሉ አይገባቸውም ብለሽ በመግፋት ሳይሆን ልክ እሱ ሲያደርግላቸው እንደነበረው አይነት መሆን ነው ያለብሽ ብዬ አስባለሁ። ምክንያቱም ይሄ ቤተሰብ ነው። ቤተሰብ ደግሞ በቀላሉ የሚገኝ አይደለም እና እነዚህ ወጣቶች ናቸው። ነገ ጧት ብዙ ደረጃ ይደርሳሉ፣ ብዙ ነገር ያደርጋሉ። ይሄ ደግሞ ለአንቺም ነው የሚጠቅምሽ እና በተራ በቀላል ነገር አትታለይ እባክሽ፣ አስቢበት፣ ቆም ብለሽ አስቢበት። ንብረት ነው የፈለገ የቀረው ሊቀር ይችላል እንጂ ከቤተሰብ ልታስበልጭ አይገባሽም። እነዚህ ልጆች እናትና አባታቸው ቤት እያለ የኪራይ ቤት ውስጥ ነው ያሉት። ሁለተኛ ደግሞ የት ይውደቁ?
ኧረ ይሄን ያህል እኮ ውጣ ውረድ ማለት አያስፈልግም።
አይደለም አሁን ዝም በሉ።
ይሄን ሁሉ ውጣ ውረድ
አጣት አዩ አዳምጠኝ። በእንትን ልትፈታው አትችልም። በምንም ነገር ሊፈታ አይችልም።
ይፈታል።
ይሄ በመነጋገር በመስማማት ነው ሊፈታ የሚችለው። እንደዛ ነው ብዬ የማስበው። አንቺ ግን አስቢበት አሁንም ያልኩሽን ነገር፣ ምክንያቱም ቤተሰቦችሽ ናቸው።
ማሰብ አይጠበቅብኝም።
የምር ግን አንቺ ግን ተወጂው ነበር እሱ?
ደግሞ በሱ መጣ።
አይ ቆይ የምሬን ነው የምልሽ።
ምን ማለት ነው? ከምን ጋር ነው የምታገናኘው?
ይኸውልሽ እሱ እኮ እኛን ይኸውልሽ እንደ አባት አድርጎ ነው ያሳደገን ማለት ነው። ገብቶሻል? ለእኛ ዋጋ የከፈለ ሰው እንዳንቺ አይነት ሚስት ያገባል ብለን አስበን አናውቅም። በህይወት ዘመን እንደዚህ አይነት ሴት መሆንሽም ይኸውልሽ እሱ ከሞተ በኋላ ነው ባህሪሽም የተቀየረው ማለት ነው።
አሁን ደግሞ እየሰደብከኝ ነው፣ ይታወቃል። አሁን
አሁን ያወቅነው ባህሪሽን እንደዚህ አይነት ሰው መሆንሽን አሁን ያወቅነው። እንደዚህ አይነት ባል እሱ እንደዚህ አይነት ሚስት ያገባል ብለን አናስብም ነበር።
እሱ የፈለግከው ማለት ትችላለህ፣ ግን ከባሌ ጋር እንዴት እንደምንዋደድ ታውቃለህ።
ምንም አትወጂውም።
ገብቶሃል አይደለ?
ብትወጂውማ ማለት ነው እኛ ላይ እንደዚህ አይነት ነገር አሰሪም ነበር።
አንቺ በጣም ከባድ ሰው ነሽ። በጣም ማለት
የፈለግከው ማሰብ ትችላለህ። አሁን ግን ምንም አይነት ነገር ይፈጠር ምንም ይፈጠር ምንም ይፈጠር አሁንም ቢሆን ደግሜ ልንገራችሁ፣ ውርሱ ለእኔ ነው እንጂ ለእናንተ በጭራሽ አይገባችሁ። ገባ?
ለምን የማይገባቸው?
ለእኔና ለልጆቼ ብቻ ነው የሚገባው።
ምክንያት እሺ ተናገሪ።
ጨረሽ?
ምክንያት ተናገሪ።
አዎ ነግሬሃለሁ እኮ ሁሌም ባለፈውም ነገርኩህ እኮ ገብቶሃል አይደለ? ስለዚህ ጉዳይ ደጋግሜ ማውራት አልችልም።
እሺ
እኔ እነሱን አክብሬ
እነዚህ ልጆች የት ይውደቁ? እሺ ንገሪኝ።
ምንድን ነው ምክንያቱ የማይገባቸው?
ልመላለስ አይደለም ቁጭ ያልኩት ከአንቺ ጋር።
ተወላጆች ወላጆች አይወሏቸውም?
ፈጣሪ ያለ
እንዴት የምታውቂው ነገር አለ? እንዴት ነው የማይገባቸው? እስኪ ይሄን ነገር በአንቺ ቦታ ቢሆን ወንድሞችሽ ቢክዱሽ
ወላጆቹ ለባለቤቴ ነው አውርሰውት የሞቱት። እስከማውቀው ድረስ ባሌ ነው የወረሰው። የእናትና የአባቱን የወረሰው ባሌ ብቻ ነው። እነሱን አላውቅም።
እኛ እኮ በሰዓቱ ልጆች ነበረን። እሱ
እኮ ህፃኖች ነበሩ፣ ልጆች ነበሩ። እኛ እንግዲህ የሰፈር ሰው ነን። ይኸውልሽ ሰብለ ቤተሰቦቻቸው ጋር
እሳቸው እዚሁ ሰፈር ነው ያሉት፣ አንድ ላይ ናቸው።
የእውነት ነው የምልሽ፣ አብረን መልካም ሰዎች ናቸው ወላጆች።
ያውቋቸዋል። አገናኝተውኝ ነው።
የእውነት ነው የምልሽ። እና ግድ የለሽም ሰብለ፣ እስኪ ሁኔታውን ሰከን ብለሽ ቆይ፣ ሰከን ብለሽ እና እስኪ ግድ የለሽም የሚሆነውን ተናገሪ።
በጣም
እዚህ ላይ አንቺ ዘር አፍርተሻል ከዚህ ቤተሰብ፣ ይሄንን ዘር መበተን አይሆንም። እስኪ ቀስ ብለሽ
አንቺ እኮ አሁን እያልሽ ያለሽው እናትና አባት ለእነዚህ ልጆች ሳያወርሱ ለአንድ ልጃቸው ብቻ ሰጡ እያልሽ ነው። ይህ በተአምር የማይደረግም ተሰምቶ የማይታወቅ። አንቺ በቦታው የለሽም ሲያወርሱት፣ ምናልባት እነዚህ ልጆች ሲያድጉ የሚገባቸውን ስጥልን ብለውም ሰጥተውት ሊሆን ይችላል። ምክንያቱም ደግሞ ያ እንደሆነ የምታውቂው ለእነሱ የሚሰጣቸው ፍቅር አለ። ልክ እንደ እናት እንደ አባት ነበር እንደሚንከባከቡ። ይሄን ደግሞ ታምኛለሽ አንቺም አይደለ? ይሄን ታውቂያለሽ። ታዲያ ወንድምሽ አሁን ማለት ይቅርታ ባልተቤትሽ በህይወት ቢኖር ይሄን ድርጊትሽ ቢያይ ምን ይሰማል ብለሽ ታስቢያለሽ? አያዝንብሽም? አይከብድም? ምንም አይሰማውም አይደለም።
ለእሱ እንዳወረሱት ያውቃል።
የወረሰው ደግሞ እድሜው ነው፣ አዋቂ ነው።
ሰው እንዳይሰማሽ
ይስማኛ።
ገባሽ?
ይሄ እኮ ግልጽ የሆነ ነገር እኮ ነው።
ማለት እኛ የእንጀራ ልጆች ነን።
ቆይ አዳምጡ።
እሱ እኮ እኔ ውርስ አከፋፋይ አይደለሁም።
ቆይ አይ እኛ የእንጀራ ልጆች ነን።
እኔ እኮ ውርስ አከፋፋይ አይደለሁም። እሱን አይመለከተኝም። ስለ እሱ
አያገባኝም።
ስለ ቤቱ ምንም የሚመለከትሽ ነገር የለም።
እንዴ አንቺ ኧረ በጣም shame እኮ ነው።
ምንድን ነው shame?
እንደ አዲስ አበባ አይደል እንደ አንቺ ተወልደሽ ያደግሽው?
ኧረ አንቺ አይደለም።
ኧረ አንዳንዴ ኧረ በእናትሽ አራዳ
ቆይ እስኪ እንዴ እስኪ ስማኝ ቆይ፣ እኔ ምንም አውቀው ነገር አለ።
ነገሮችን ግድ የለም ቆይ።
ውርሱን እኔ የማውቀው ያወረሱት ለእሱ ነው። በቃ በእሱ ስም እንዳለ ነው ውርሱን የማውቀው። ገብቶሃል አይደለ? እኔ እሱ ስለሱ አይመለከተኝም። I don't care፣ አያገባኝም። ገባህ? ስለሱ አይመለከተኝም። ግን አሁንም ደግሜ ልንገራችሁ፣ ውርሱ የባሌ ውርስ ለእኔ ነው የሚገባው፣ ለእኔና ለልጆቼ ብቻ።
በድጋሚ ልንገርሽ፣ መስመር እያለሽ ነው።
ቆይ ተረጋጋ።
አይ አይደለም፣ እየሰማችኋት
አዎ፣ ቆይ እያወራን ነው።
ተረጋጉ፣
ተረጋጋ።
ልጨርስና እሄዳለሁ።
አይ
እኔ እነሱን አክብሬ ነው የመጣሁት። By the way ማለት ነው።
ይኸውልሽ አንቺና እኛ የምናወራው ከዚህ በኋላ አንቺና እኛ የምናወራው እንደዚህ አይደለም።
እነሱን አክብሬ ነው የመጣሁት።
እኔ ኤርሚያስ አትይኝም ማለት እኔ ኤርሚያስ ይኸውልሽ
ኤርሚያስ ቆይ ነገሮችን አብረ
እውነቱን ነው አባ። እንዴ አይደለም
እኔ አንቺን በልጅሽ ማለት እድሜ ልክ
ልጆች ቆይ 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 ግድ የለም።
ግን ሰው
እንደ ወላጆቻችሁ አስቡ።
ተው በእናትህ እንደዚህ
ወላጆቻችሁ መልካም ሰዎች ነበሩ።
ችግር የለውም።
የእውነት እስቲ ሰብለ ጉዳዩን እይ።
ችግር የለውም። ወንድ ልጅ አያወራም። ችግር የለውም።
ብዙ
የፈለግከውን ማሰብ ትችላለህ።
እሺ
ቆይ ረጋ በሉ።
አሁን ይሄ እኮ ከባድ ነው። አሁን የእሷ የምትልበት ነገር ማለት ነው ንብረቱ የባሌ ብቻ ስለሆነ በቃ እኔ የማውቀው የባሌ በባሌ ስም እንደሆነ ስለሆነ የማውቀው ለእኔ ብቻ ነው የሚገባኝ። ያም ለእኔ ልጆችም አሉ ለልጆች የሚገባል ነው የምትለው። እነሱ ደግሞ በዛ ሰዓት ላይ ስጠይቅ ማለት የአካባቢው ሰው እርሶም ያውቃሉ አይደለ? ህፃኖች ናቸው፣
ወላጆቻቸው ሲያርፉ እኮ ልጆች ነበሩ።
ልጆች ናቸው።
እነዚህ ነገሮችን አያገናኝም።
እሱ ደግሞ ትልቅ ልጅ ነው ባልተቤትሽ ማለት ነው። እና ያው በእርግጠኝነት እነዛ እናትና አባት እነሱ እንዳይወርሱ የሚፈልጉበት ምክንያት አለ ብለው ያስባሉ?
አይኖርም። እንዴት ይኖራል? ቤተሰብ ለልጁ ነው የሚያወርሰው።
እድሜያቸው እድሜያቸው ነው። ነገር ግን ሞት ሲቀድማቸው ቀድመው ለዚህ ለባልተቤትሽ እንትን አሉት ትልቅ ስለሆነ ትልቁ ልጅ ስለሆነ ማለት ነው።
ለታላቅ
ነገር ግን ታላቅ ወንድማቸው ለእድሜያቸው ሲደርስ የሚገባቸውን ይሰጣቸዋል። ነገር ግን በአደጋ ሞተ አይደለ? ምንም ነገር ሳይነገር ሳይታወቅ ይሄ ነገር ተፈጠረ። አንቺ ደግሞ አሁን ላይ ያለውን ነገር ተመርኩዘሽ እንደዚህ አይነት ውሳኔ ላይ ወስነሻል። መወሰንሽ ጥፋት ነው ስህተት ነው እያልኩ አይደለም። ግን ስህተት የሚሆነው ነገር ማሰብ አለ ማለት የእነሱ የእናትና አባት ንብረት እንደሆነ እያወቅሽ ለአንድ ሶስት ወንድማማቾች አሉ፣ ለአንዱ ብቻ እንዴት ሊያወርሱ ቻሉ? ይህንን ነገር ደግሞ በእርግጠኝነት ባልተቤትሽ ነግሮሻል ብዬ አስባለሁ። እስካሁን ሳይነግርሽ ዝም አይልሽም። እዛ ነገር ጋር አገናዝበሽ ለምን እንደዚህ እንዳሰብሽ አላቅም።
በእርግጥ አንገታችን ደፍተን እንኖር ብለን ነው።
በእርግጥ በእውነተኛው ይኬድ ቢባል ምስክር ተፈልጎ በምስክር እንትን ሊባል ይችላል። በምስክር እሷ ላይ አይደለም፣ አዳምጪኝ፣ ህሊና እያልኩሽ ያለሁት ማለት መጥፎ ነገር ውስጥ አይደለም፣ መጥፎ ነገር ውስጥ እንዳትዳረሱ ነው። አሁን አንቺ ሀቃለሽ፣ ምክንያቱም ምን መሰለሽ ሀቃለሽ እያልኩሽ ያለው ግን ትክክለኛ ነው እያልኩሽ አይደለም። ንብረት የባልሽ ንብረት ይገባሻል። አሁን ቢሆን ባለቤትሽን በህይወት ቢኖር ኖሮ ማለት ነው የእነሱን ድርሻ የመስጠት ግዴታ አለበት። ህሊና ካለው ወንድሞቼ ናቸው እናትና አባቱ በእርግጠኝነት ቃል የሚያስገቡት ነገር ይኖራል። እነዚህ ልጆች ህፃን ነበሩ በዛ ሰዓት። ያላቸው አማራጭ ለአንደኛው ወንድም ለሱ መስጠት ነው። ከዛ በኋላ የሚገባቸውን ሲያድጉ መስጠት ይኖርበታል። አየሽ፣ ያን ነገር ሳያደርግ ደግሞ ሞት ቀድሞት ሊሆን ይችላል። አየሽ፣ ያ ነገር ስላለ አንቺ ሰው መጠየቅ፣ የአካባቢ ሰው ጠይቀሽ ያለውን የሚያውቁትም ዘመድን ቤተሰብ ማጠያየቅሽ ይህን ነገር ላይ መድረስ ትችላለሽ እንጂ እንደ ሰው ወይም ደግሞ ህሊና እንዳለው ሰው ማሰብ ካልፈለግሽ የባለቤትሽ ንብረት ስለሆነ የመውረስ እድል አለሽ፣ የመውረስ እድል አለሽ። ግን እንደ ሰው እንደ ህሊና ካሰብሽ፣ ምክንያቱም አንቺ እናት ነሽ፣ ከዚህ በኋላ እናት ነሽ፣ ልጆች አሉሽ። ገባሽ? ቢያንስ ለልጆችሽ ነገ ጧት የሚገጥማቸውን እጣ ፋንታ አስበሽ፣ ገብቶሻል? ይህን ነገር አስበሽ አገናዝበሽ ልጆችም እንደዚህ አይነት ነገር እንዳይገጥማቸው ቢያንስ ለልጆች ስትይ፣ እናት ደግሞ ለልጆቿ ትኖራለች። ገባሽ? እነዚህ ደግሞ አጎቶች ናቸው። በዛ ሰዓት ህፃን ናቸው፣ ምን አጠፉ? አሁን ላይ ደግሞ እያዩ የእናትና የአባታቸው ንብረት ሲወረስ እየተመለከቱ ነው። አየሽ፣ ይሄ ሀቅ አለኝ ልክ አይደለም ብለሽ የምትይው ነገር ከሆነ መጠየቅ ትችላለሽ ሁሉንም ነገር። እኔ በደንብ ስላጠያየኩ ነው። እነሱ ግን ስሜታዊ የሆኑ ነው የሚያወሩት ወጣቶች ስለሆኑ ማለት ነው። እና አንቺ ይሄን ነገር አገናዝበሽ ልጆች አሉኝ ቢያንስ ልጆቼ እንደዚህ አይነት ነገር እንዲገጥማቸው አልፈልግም ብለሽ እንደ ሰው እንደ ህሊና በደንብ አስቢበትና እስኪ ልክ ነው አይደለም የሚለውን አገናዝቢ እስኪ። እንደው ዝም ብለሽ አስቢ። ማለት ይሄ ንብረት ባይኖርም እኮ ይኸውልሽ፣ ይሄ ንብረት ሳይኖር ለምሳሌ እናትና አባት በአንደኛው በሱ ስም ንብረቱን አድርገውለት ቢሆኑና ይሄና ወንድምሽ ንብረቱ ይገባቸዋል ተብሎ ነበረ። ነገር ግን እንደተባለው ያንቺ ባልተቤት ማለት ነው፣ ይቅርታ ወንድምሽ አልኩሽ፣ ያንቺ ባልተቤት በህይወት ባይኖርና ንብረቱ በሱ ስም ቢሆን ድርሻ አይመለከትሽም፣ ይገባሻል። ልጆች አሉት፣ የእናትና የአባት ነው አይደለ? አይገባሽም? አይ እውነት ይገባሻል። አየሽ አይደለ? ስለዚህ በሱም ስም ቢሆን ያደረጉት የእናትና የአባታችሁ ንብረት እስከሆነ ድረስ ይሄም ልጅ ይገባዋል፣ የአንቺ ባልተቤትም ይገባዋል። አሁን የሚሆነው ያ ነው። አየሽ፣ በአንቺ በባልተቤትሽ ስም ነው ያደረጉት እናትና አባት። ምክንያቱም እነዚህ ልጆች ህፃን ስለሆኑ። አየሽ፣ ይሄን ነገር ሳይናገር ደግሞ መጥፎ ነገር አጋጠመው ባልተቤትሽ። አንቺ ደግሞ እንደ ሚስት ልጆች እንዳሏት አየሽ፣ ቤተሰብን ለማዳን ስትይ ይሄን ነገር መስዋዕትነት መክፈል ይቻላል። መስዋዕትነት ብቻ አይደለም እውነታውም ሊሆን ይችላል ይሄ እና አንቺ ምንም ድርሻ የለሽም እየተባለ አይደለም። ሲጀመር ይሄ ክፍል ደረጃም ሳትደርሱ በፍቅር አብራችሁ መኖር ትችላላችሁ አይደለ? ስለዚህ አስቢበትና ይሄን እውነታውን ተገንዘቢ። የምር ነው የምልሽ። አንቺ በአንቺ በኩል እናትና አባት ኖሮሽ ይሄ ነገር በአንቺ በኩል ተፈጥሮ ቢሆንስ ብለሽ አስቢው። እነዚህ ልጆች ልጆች ናቸው እኮ፣ እሱ የሚገባውን የአንቺ ባልተቤት የሚገባውን ሁሉ ይገባዋል። ማንኛው የትኛው እናትና አባት ነው እስኪ ለህፃናት ልጆቻቸው ንብረት አይገባም ብለው ለትልቅ ብቻ የሚያወርሱት? እድሜያቸው ነው። አየሽ፣ ይሄ ደግሞ የሚያወዛግብ ነገር የተፈጠረው የእናትና አባት አለመኖር እና ደግሞ የባልተቤትሽ ይሄን ነገር ሳይናዘዝ ሳይናገር ድንገታዊ አደጋ መፈጠር ነው። አየሽ፣ ይሄ ደግሞ ከሆነ አንቺ እንዳስተዋይ እንደ ሚስት ገብቶሻል። ሚስት ብቻ አይደለሽም፣ አንቺ እናት ነሽ፣ ልጆች አሉሽ። እንደ እናት አስበሽ ይሄን ነገር በቀላሉ መፍታት የሚቻል ነገር ነው። ሌላም ቦታ መድረስ አይገባም። እነሱ ልጆች እንደመሆናቸው መናገር ትችላለሽ። ያለውን ነገር መነጋገር፣ ንብረት እኛን አያጣላንም። ይሄ የእናትና የአባታችሁ ንብረት እንደሆነ እኮ ታውቂያለሽ፣ አሁንም እያልሽ ነው። ገባሽ? ነገር ግን በባልሽ ስም ነው የሆነው ይሄ ነገር።
የሆነበትንም ምክንያት ደግሞ ከኔ አልፎ አካባቢ ሰውን ጠይቂ፣ ቤተሰብም ጠይቂ፣ ሳታውቂው ቀርተሽ አይደለም። በእርግጠኝነት ግን ገንዘብ ሊያሳስትሽ አይገባም። ምክንያቱም አንቺ ልጆች የወለድሽ ሴት ነሽ፣ ልጆች አሉሽ። ልጅ ያላት እናት ደግሞ እንደዚህ አይነት ነገር ውስጥ አትገባም። ለልጆቿ ነው የምትኖረው። ገባሽ? የትኛውም ገንዘብ እናትን ሊያሳስታት አይችልም። አይደል ጋሼ? የትኛውም ገንዘብ አያሳስታትም እናት። ምክንያቱም አንቺ ለልጆችሽ ነው የምትኖረው አይደለ? ልጆችሽን ትወጃቸዋለሽ አይደል? አይደል? ታዲያ ስለዚህ ለምን ከአጎቶቻቸው ጋር እንዲቆራረጡ ታደርጊያለሽ? ለምን ከቤተሰብ ጋር? ምክንያቱም እኛ ብዙ ማለት ሁሉም አካባቢ ሰው ያውቃል፣ የድሮ የነበሩበት ቦታ ሁሉም ይመሰክራል። እሳቸውም ያውቃሉ ሽምግልና የመጡት እንኳን እዚሁ አካባቢ እንደገና ቤተሰቦችም እንዳለ መጠየቅ ትችላለሽ በእነሱ ቦታ ሁሉንም ይሄን ነገር በአጠቃላይ ያውቃሉ። አየሽ፣ አንቺ ይሄን ነገር ማሰብ መረዳት አልፈለግሽም። ይሄ ደግሞ ተራ ገንዘብ ነው። ነገ ጧት ምናልባት አሁን ይሄ አልፎ የሆነ ቀን ሊቆጭሽ ይችላል፣ ሊጸጽትሽ ይችላል። ያ ነገር ከመሆኑ በፊት ግን አሁን ቆም ብለሽ አስበሽ ቤተሰብሽን አድኚ። እነሱ ቤተሰቦችሽ ናቸው። ልክ ወንድምሽ እሱ የኛውም ወንድምሽ ደምሽ ናቸው። አንቺ ልጆች እነሱ ደም ናቸው ማለት ከአጎት ባለፈ እንደ አባቱ ነው የሚያሳድጉ ናቸው እነሱ። ምክንያቱም የፈለገ ነገር ቢሆን የፈለገ ነገር እንትን ቢል የወንድማቸውን ልጅ የፈለገ ቢሆን ሊጥሉ አይችሉም። የፈለገ አንቺ ጋር ብትቆራረጡ ማለት ነው አይደል?
ግን አሁን አንቺ በጣም እውነት shame እኮ ነው።
አይ ቆይ ቆይ ዝም በልና
በጣም እየሰደብከኝ
አሁን ተው፣
አይደለም ስድቡ
ስድብ ይገርምሻል እንዴ?
ተረጋጉ እናንተ ቀለል አድርጉ። አሁን እኮ እየተወያየን ነው።
ኧረ አይባልም።
እየተነጋገርን መልሳችሁ
ቢያንስ ትልቅ ሰው አለ
እሱን አክብረን ያወራል።
እኔም እነሱን አክብሬ ነው የመጣሁት።
Shame እኮ ነው። እፈሪኝ፣ ለአንቺ ለራስሽ እንኳን እፈሪ።
ለምን አፍራለሁ እንዴ? ወንድምህ እኮ ወዶኝ ነው የተጋባ ነው እንጂ እኔ የእሱን ንብረት ምናምን ፈልጌ አይደለም የመጣሁት።
ሲጀመር ግልጽ ነገሬን ካልሽኝ በአንቺ ምክንያት የሞተው ራሱ አቁስለሽው ነው የሞተው ኧረ ዝም በይ።
ተዋደን ማለት።
ነገሮችን ቀለል
አይ ቆይ መጥፎ ነገር አታውሪ።
እናወራለን።
እንደሱ አይባልም ልጄ። ቆይ ቆይ ግድ
እንደውም ልንገርህ ግልጹን በጣም ባለጌ ነህ። እሺ
ተው
እና አንቺ ማለት እርሺውና
ምንም አይገባቸውም። ለእኔ ብቻ ነው የሚገባው። ለእኔና ለልጆቼ ብቻ ነው የሚገባው።
አሁን ወንድሜ ጥሩ አድርጎ በዝርዝር አስረድቶሻል።
ከባድ ነው።
አስረዳኝ እኮ አስረድቶኛል። ግን ምን ነው እሺ የምለው እኔ እኮ እኔን እኮ እንትን አይልም
ይላል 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 እንደ ሰው ካሰብሽ ይላል። ምክንያቱም አንቺ በቦታው ላይ ያለሽው አለ፣ እኛ ደግሞ ከዳር ሆነን ይሄን ነገር አገናዝበን ላንቺ መናገር ከቻል
እነሱ የወረሱትን እኮ ለእነሱ የተደረገላቸውን አምጡ እኮ እያልኩኝ አይደለም። ለባሌ የተገባው ነገር ግን ለእኔ ነው የሚገባኝ።
አዎ ለባልሽ የሚገባው ይገባል። ግን ለባልሽ
ለእሱ ሙሉ በሙሉ እናትና አባቱ ለባለቤቴ ነው ያወረሱት። ስለዚህ እነሱ አይገባቸውም። እኔ ደግሞ ልጆች አሉኝ፣ የባሌ ልጆች ናቸው።
ማስረጃ አለሽ? Mother ና father እኛን የእንጀራ ልጆች አድርገው ላንቺ
እኔ እኮ ስለሱ አይመለከተኝም። ያ እኮ የኔ ህይወት አይደለም፣ እዛ ጋር ያለው የኔ ህይወት አይደለም። ግን አብሬው እየኖርኩት የነበረው ህይወት ገብቶሃል አይደለ? ሁሉም ነገር በባሌ ነው ውርሱ። ገብቶሃል አይደለ?
ለምን አትሄጂም?
እሄዳለሁ። እነሱን አክብሬ ነው የመጣሁት። አሁንም ደግሜ ልንገርህ፣
አሁንም እስኪ ረጋ ብለሽ አንቺ እኮ አሁን ከዚህ ቤተሰብ ውስጥ ፍሬ አፍርተሻል የኔ ልጅ፣ ግድ የለሽም። እስኪ ወደፊት እነዚህ ልጆች ስጋዎች ናቸው። ሁላችንም እኮ እናልፋለን። ባለቤትሽም እኮ በድንገት ነው ያለፈው አይደለም እንዴ? አይደል እንዴ? ነገ አንድ ነገር ቢከሰት አያርገውና ልጄ እስኪ ረጋ ብለሽ እነዚህ ልጆች ማላ ይወድቃሉ። ስጋዎቻቸው ላይ አጎቶቻቸው እኮ ናቸው። የት ይጥሏቸዋል? ስለዚህ ነገሮችን ልጄ ሰፋ አድርገሽ፣ ገንዘብ ጠፊ ነው፣ ሁሉ ነገር ያልፋል። ለደጋጎቹም አልሆነም አብረን ለኖር
በዚህ ሰዓት ቤተሰብ ነው የሚያስፈልግሽ።
የእነሱ የሆነውን ነገር አይደለም እየጠየቅኩ ያለሁት፣
እየጠየቅሽ ያለሽው
በባለቤቴ ውርስ ያለውን ነው የኔ ነው ይመለከተኛል ያልኩት፣ ለልጆችም ለእኔም ይመለከተኛል። ቤተሰቦቻቸው ደግሞ ለባለቤቴ ነው አብሰው
እኛ እሱን መቼ አንድ ነገር ልንገርሽ፣ እኛ ሲጀመር የሰማሽ ነው የከለከልንሽ ነገር ምንድን ነው? እኛ እኮ ያልንሽ የወንድማችንን ድርሻ ከልክለንሽ አይደለም። ይሄን ልብሽም ያውቀዋል። ሜዳ ላይ ማንጠልሽ ገብቶሻል። ምንም ቢሆን አጎቱ ነው። በአንቺ ምክንያት የሚደርስሽን እንሰጥሻለን። ግን አንደኛ አጠያየቅሽ፣ ሁለተኛ እኛን እንደምንም እንደማያውቅ ሰው አድርገሽ ignore አድርገሽ ሙሉ ለሙሉ አንቺ ሁሉንም ነገር ወርሳለሁ ማለት በራሱ ጤነኝነት አይደለም።
ገብቶሻል? እኛ የሚደርስሽን አልከለከልንሽም። ገብቶሻል? ብር መጣ ሄደ ያልቃል።
አሁን እኮ እነዚህ ልጆች ያሉሽ ይኸውልሽ የባልሽ ንብረት አለ አይደለ? የባልሽ ማለት ከእናትና ከአባቱ ከወረሰው ውጭ ያፈራው ንብረት አለ አይደለ?
ሁሉም ነገር በሱ ነው እንጂ ሁሉም ነገር እኮ በሱ ስም ነው ያለው።
አይደለም። ይኸው አንቺ ይኸውልሽ የአንቺ ባልተቤት ከእናትና ከአባቱ ከወረሰው ውጭ ንብረት አለው አይደለ? ምንድን ሱቅ ብላችሁኛል። እሺ አሁን ሁለት ሱቅ አለው። ይኸውልሽ እሱን ይመለከተናል ብለዋል። አይመለከታቸውም። እነሱ የሚፈልጉት የእናትና የአባታቸውን ብቻ ነው። ያም ብቻ ነው። አየሽ፣ ስለ አንቺ ባል የሚያገባቸው ከሆነ ሱቁም ላይ ጥያቄ ያነሱ ነበር አይደለ? ያም ይመለከተናል ይሉ ነበር። ግን እነሱ አይፈልጉም
ይሉ ነበር።
አብሬ የለፋሁበት ነው ሱቁ። ጭራሽ አያስቡትም
እኮ። ይኸውልሽ አሁን እነሱ ያንንም አይፈልጉም ብታይ ግን ማለት ነው ይሄኛው ቤቱ ግን የእናትና የአባታቸው ነው። እስኪ እንደ ሰው አስቢው፣ ግድ የለሽም። እኔ ደከመኝ፣ የምር ማስረዳት ከባድ ነው። ግን ይሄን ነገር ቢያንስ አንቺ የምታደርጊው እኮ ማለት ነው ይኸውልሽ፣ ይሄን ነገር የምታደርጊው አንቺ አሁን አንቺ ግላዊ ጥቅም እያደረግሽ ነው።
ሰብለ እስቲ ነገሮች
ግን ለልጆችሽ ስትይ፣ ለልጆችሽ አጎት ስትይ፣ ልጆች አሉሽ፣ ልጆችን የምትወጃቸው ከሆነ ከገንዘብ ከንብረት የማታስበልጫቸው ከሆነ ለልጆችሽ ስትይ ተስማሚ። ገባሽ? ተስማሚ፣ በቃ ተሸነፊ፣ ትልቅ ነገር ስሪ፣ ይሄን ነገር አድርጊ።
በእኔ ቦታ ሆነ ቢሆን እስኪ ቆይ አስበው፣
በአንቺ ቦታ ሆኜ አስቤዋለሁ። ልጆችሽን ደግሞ ከንብረት በላይ ማለት ነው ልንገርሽ፣ ከንብረት በላይ እነሱ አሉ አይደለ? ሰው ነው የሚያስፈልግሽ ንብረት፣ በቂ ንብረት አላችሁ። ግን ደግሞ የእናትና የአባታቸውን ለልጆች ደግሞ እነሱ አሉ ሁሌ አብረዋቸው የሚሆኑ አሁንም ድረስ አሁንም ለራሱ በንብረት ተጣልታችሁን ብትለያዩ ለራሱ ደማቸው ናቸው፣ የትም አይደራረሱ። አየሽ፣ አንቺ ግን በመሀል ከነሱ ጋር ልክ እንደ እህት እንደ ወንድም፣ እነሱ ለልጆቹ ደግሞ እንደ አጎትም እንደ አባትም መሆን የሚችሉ ወጣቶች ናቸው። ግን ለልጆቹ ትልቅ ቦታ አላቸው፣ ደማቸው ናቸው። አንቺ ደግሞ እንደ እናት እነዚህ እኮ የልጆች አጎት ናቸው፣ አባት መሆን የሚችሉ ናቸው። እንደ እናት አስቢ ለልጆች ስትይ ማለት ነው። ሌላውን ተይው በቃ ንብረቱ ለአንቺ ይገባም አይገባም በቃ እርሺው። ግን ደግሞ ለልጆች ስትይ እንደ እናት ይሄ መስዋዕትነት ክፈይ። እናት ምክንያቱም ለልጆቿ የምትኖር ነች አይደለ? ስለዚህ እንደ እናት የምታስቢ ከሆነ ለልጆች የምታስቢ ከሆነ ልጆችን የምታስበልጭ ከሆነ የራስሽ ውሳኔ አለ፣ ወስኝ። አየሽ፣ አሁን ከልጆች አይበልጥም ንብረቱ ገንዘቡን ነው የምፈልገው የምትይ ከሆነ ደግሞ ማንም የሚጫንሽ የለም። ነገር ግን ገንዘብም ምንም ምንም ቀሪ ነው፣ ሰው ነው የሚያስፈልገው። ከዛም በላይ ደግሞ እናት ለልጆቿ የምትኖር ነች። ስለዚህ ይሄን ነገር ወስነሽ አሳውቂን።
ይህ እኮ በጣም ከባድ የሆነ
ከባድ አይደለም። ምክንያቱም አንዲት እናት ከልጆቿ ገንዘብን አትመርጥም። የምናውቃት እናት እንደዛ ነች። ገባሽ? ይህ ቪዲዮ እየተቀረጸ ነው፣ አይቶ ብዙ ሰው ሊማርበትም ይችላል። ብዙ ነገር አለ። ግን አንቺ ገንዘቡ ይበልጥብኛል ከልጆች የምትይ ከሆነ እኛም ትተነው እንሂድ፣ ምረጭ። ምክንያቱም ልጆችሽን አባትና አጎት እያሳጣሻቸው ነው ያለሽው በገዛ እናትና አባታቸው ንብረት። ስለዚህ አንቺ ወይ ልጆችን በይ ወይ ገንዘቡን በይ። እኛ ምንም የምንፈጥረው ነገር የለም። ይሄ ደግሞ ምንም የሚጨንቅ ነገር የለውም። እስኪ እንደ ሴት አስቢ፣ ዝምድና ይብለጥባችሁ፣ ተስማሙ፣ እናስታርቃችሁ። እሺ
ይኸው ግድ የለሽም።
አዎ ተስማሙና በቃ
በመሀላችሁ ሽምግልና ገብቷል። ግድ የለሽም። ሁኔታውን ረጋ ብለሽ ለልጆች አሁን ወንድሜ እንደዘረዘረው በቃ ለልጆች ልጆችሽን አስቀድም። ከገንዘብ መቼም ልጆችሽ አይበልጡም።
ሰላም ቤተሰብሽን አድኝ። በቃ ይሄ የማያጣላ ነው።
ሰላም
ንብረት ደስ አይልም። አንቺ ደግሞ እናት ነሽ። ለምንም ነገር careless ልትሆኝ ነው የሚገባው። አንቺ ከሆነ የሚገባሽን ታገኛለሽ። እንደዛ ይሻላል። ሰብለ አይሻልም? ማንም እናት ደግሞ ከምንም በላይ ልጆቿን ነው የምታስቀድመው። እንደዛ ነው የሚሆነው። እሷም እናንተም ከዚህ በኋላ ያው አንቺ ተስማምተሻል አይደለ? አይደል?
እኛ እኮ እዚህ ሳይደርስ እኮ ስንት
ቆይ አሁን እናንተ ዝም በሉ እና አንቺ ተስማምተሻል አይደል?
ተራው የእሷ ነው።
አይዞሽ፣ አትጎጂበትም፣ ታተርፊበታለሽ።
ደግሞ ይሄ ነገር እውነቱ በደንብ ተጣርቶ ነው የሚሆነው። ከሆነ ብዙ ምስክሮች መኖር አለባቸው። ይሄ ነገር ከሆነ ለነሱ እንደሚገባቸውና በእነሱ ቦታ ቤተሰብ ሁሉም እንዲመሰክር ይሄ ንብረት እንደሚገባቸው ይሄ ታሳቢ ተደርጎ በአንቺም ላይ ታሳቢ ተደርጎ ሚስት እንደመሆንሽ ልጆች እንደመኖርሽም ታሳቢ ተደርጎ በህግ የሚፈታ ነገር ይሆናል። ያ ግን የሚሆነው እናንተ ተስማምታችሁ ለመካፈል ስትሞክሩ ነው አይደለ?
እኛ ግን ጨክነንብሽ ነው።
ቆይ ቆይ ዝም በል።
ቆይ አሁንማ ልጄ ቆይ ቆይ ራፋ አሁን እኮ እየጨረስን
እኛ ጨክነንብሽ
አንተም ዝም በል። ቆይ እንጂ እናውራት፣ እያወራናት አይደለ?
አይደለም።
ዝም በል፣ እያወራኋት እኮ ነው። እና ምን ታያለሽ? በቃ ተስማሙ። እናንተ ጋር አሁን የገባባችሁ ሰይጣን ስላለ ነው እንጂ በእርግጠኝነት እንደዚህ አልነበራችሁም በፊት። ከዚህ እኮ አዎ። ስለዚህ ይኸውልሽ በቃ አሁን ይሄ ግን ምናምን በቃ ይኸውልሽ አሁን ይመለከትሻል፣ መብትሽ ነው።
እንደማይመለከተኝ አይነት ነገር
ቆይ ዝም በል፣ መብትሽ ነው፣ ይመለከትሻል። እነሱ ደግሞ ልጆችም ስለሆኑ ስሜታዊ እንደወጣት ሆነውም ሊሆን ይችላል። ገባሽ? አዳምጠኝ፣ ዝም በል አንተ። እንደ ወጣት ያው ስሜታዊ ሆኖ ምናምን ሊሆን ይችላል ነገሮች ጋር ማለት ነው። በመነጋገር ለማመን ትንሽ ተቸግረው ሊሆን ይችላል። አንቺ ደግሞ እንደ እናትነት ነው እየጠየቅኩሽ ያለሁት። አየሽ፣ አንቺ ደግሞ ማስተዋል ማሰብ ትችላለሽ። ይሄን ነገር አስበሽ አስተውለሽ ለልጆች አጎቶች ያስፈልጓቸዋል፣ ቤተሰብ ማዳን አለብኝ፣ ይሄ ተራ ገንዘብ ተራ ንብረት መጥቶ ከቤተሰብ እንዳለያየኝም ህይወቴን እንዲያመሰቃቅልብኝም አልፈልግም። ለእኔ የሚያስፈልገኝ ከገንዘብ ይልቅ ሰው ነው፣ ቤተሰብ ነው፣ ልጆቼን የሚንከባከብልኝ ነው የምፈልገው ብለሽ በቃ ልክ እንደ እናት አስበሽ በቃ ተስማሙ፣ ተታረቁ፣ በቃ እንደ ድሯችሁ ሁኑ። እነሱም በቃ የቤተሰባቸው ንብረት ነው። አንቺ በባልሽ በኩል የሚገባሽን ልጆች ታሳቢ ተደርጎ በህግ የራስሽን ንብረት ታገኛለሽ። እነሱም ደግሞ በእናትና በአባታቸው ልክ እንደ ወንድም የሚገባቸውን ያገኛሉ ማለት ነው። እንደዛ ሆኖ በቃ ወደ ነበራችሁበት ህይወት ቀጥሉ። ነገር ግን ባልሽ ያፈራው ንብረት ለብቻው ወይም ደግሞ በባልሽ በኩል ያለው አብራችሁት ያፈራችሁት ንብረት የሚመለከተው ላንቺ ብቻ ነው። ላንቺና ለልጆች ብቻ ነው የሚመለከተው። እዛ ጋር ማንም አይደርስም። አሁን እነሱ የሚፈልጉት የእናትና አባታቸው ለወንድምሽ ለባልተቤትሽ ያወረሱትን ንብረት ነው። ስለዚህ አንቺ አሁን ቤተሰብ ለማዳን ቤተሰብ እፈልጋለሁ ብለሽ ለልጆች ስትይ በቃ ሰላምን እንደዚሁም ደግሞ ቤተሰብን ምረጭ። እንደ ሰው እስኪ ቆም ብለሽ አስቢውና እንዴት ነው ይሄ ነገር የሚለውን እንትን በይ። ቆይ እያወራኋት ነው። ይኸውልህ ወደ ኋላ ትመልስ። እየተስማማን ነው። አፍህን ያዝ። በኋላ ታወራታለህ። አሁን ረጋ በልና እያወራን ነው። ዝም በል
አሁንማ ጥሩ ልባት
እና ወስኝ፣ ውሳኔሽን እየጠበቅን ነው። ከንብረቱና ካልኩሽ ነገር የቱ ትመርጫለሽ? እሷ አሁን ተረጋግታለች። ወደ ነበረች እንትን እያለች ነው፣ እየተረጋጋች ነው። ሁላችሁም በስሜታዊ ማውራት የለብንም። እናንተም ዝም በሉ። ቆይ ዝም በል፣ አፍህን ያዝና እና በስሜት የሚኬድ ነገር አይደለም። አላ እንደ ወጣት ተረጋግተን ማውራት አለብን። በጉልበትም በስሜትም ቢሆን ነገር የለም። እሷም እያለች ያለችው በስሜት የሚሆን ነገር የለም። በስሜትም ስለሆነ እልህ ውስጥ እየተዳረሳችሁ ነው። ያ ማለት መጥፎ ነገር ውስጥ ልትገቡ ትችላላችሁ። ቤተሰብ ሆኖ ደግሞ የሚያስጠላው ነገር ያ ነው። ግን ከመረጋጋት ብዙ ነገር ታተርፋላችሁ። ስለዚህ ተረጋጉና ነገሮችን ፍቱ። እሷ አሁን ተረጋግታለች። ስለዚህ ሌላ ነገር እስካሁን አውርተን ሌላ ነገር አታምጡ። ዝም በሉና እንፍታው። እንዲፈታ አይደል የጠራችሁ? በቃ ተረጋጉ፣ አፋችሁን ያዙና እናውራ ከነሱ ጋር ከእሷ ጋር እናውራ። የኔት እስኪ አንቺ ንገሪኝ፣ ምን ታያለሽ?
እኔ በዚህ ልክ አላሰብኩትም። ልል የፈለኩት ምንድነው ገንዘብን ከነሱ ማወዳደር አልቻለ እንትን አላልኩም፣ አላወዳደርኩም። ሲጀመር እንደዚህ አይነት ጥግ ላይ አልደረስኩም።
በቃ ስለዚህ እዛ ጥግ ላይ አልደረስሽም። እልህ መገባባት ነው።
ወንድሞች ናቸው አይደል? አልጠላቸውም።
አዎ፣ እልህ መጋባት
ግን ነገሮቹ ገባህ አይደለ? ነገሮቹን ስታያቸው እንዴት ነው ይመለከተኛል የሚለው
ይመለከትሻል፣ ይመለከትሻል። ይኸውልሽ አሁን እኮ ይገባሻል።
ያንን ነገር እንትን ስትል ነው
አሁን እኔ እንድታወሩ ስለማልፈልግ ነው እርስ በርስ ነገሩ ይመለከትሻል። የሚመለከትሽ ግን በባልሽ በኩል ያለው ነገር ብቻ ነው።
አየሽ፣ በባልሽ በኩል ያለው ነገር ብቻ አሁን እኮ ይሄ ከመሬት ተነስቶ እነሱ ስላሉ የሚወራ አይደለም። ብዙ ቤተሰቦች አሉ፣ ትላልቅ ሰዎች አሉ ይሄን ነገር የሚያውቁ ማለት ነው። አንቺ አሁን ይሄን ነገር ቤተሰብሽን ለማዳን የምታደርጊው ነገር እኮ ነው። እውነታውም ይሄ ነው። ፈጣሪ የሚያውቀውም ነገር ይሄ ነው አይደለ? ይሄን ታውቂያለሽ። ነገር ግን አንቺ እነሱ በእልህ ሲመጡ እልህ አስይዘውሽ ነው አይደለ? እልህ ተጋባችሁ። ይሄ ደግሞ አይሆንም። ቤተሰብ ናችሁ። አንቺ ደግሞ ለልጆችሽ አጎት ትፈልጊያለሽ፣ ልጆችን የሚንከባከብልሽ ትፈልጊያለሽ አይደለ? ምክንያቱም ደማቸው ነው። አየሽ፣ በጣም የተቆራኛችሁ ቤተሰብ ናችሁ። ምንም ነገር በችግርም በመጥፎም አብራችሁ መሆን ያለባችሁ ናችሁ። ነገ ጧት እኮ መቸገር ይኖራል አንቺም ጋር እነሱም ጋር ሊኖር ይችላል። አንቺ ነሽ ሩጠሽ የምትደርሽላቸው፣ እነሱም ደግሞ አንቺን የሚከላከሉልሽ ወይም ደግሞ ከጎንሽ የሚቆሙልሽ እነሱ ናቸው ነገ ጧት። አሁን ላይ እንደ ተራ ተጣልታችሁ መለያየታችሁ ሁለታችሁም ጋር ክፍተት ይፈጥራል። ስለዚህ ተስማሙና ያለውን ነገር ፍቱት። አንቺ ያለውን ነገር ተስማሚ፣ አሁን የተባባልነውን ነገር ውሳኔሽን ንገሪን። በቃ ይቅርታ ተባባሉና እንትን እናድርገው አይሻልም?
እሺ ሲጀመርም እኮ እነሱ በእልህ ስለመጡብኝ ነው እንጂ
በቃ አሁን ይሄ እርሹ በቃ አሁን እልህ ምናምን እርሹ በቃ እልህ ምናምን እርሹ። አሁን በቃ ያ ተረስቶ
መኖር እንችላለን። እንደ እንትኖቼ አይቼ እንደ ዘመዶቼ እንደ ልጆቼ አጎት እንደ ባሌ ወንድሞች አይቼ መኖር እችላለሁ። ያን ያክል አረመኔ ሰው ሆኜ አይደለም። ግን ነገሮቹ እንትን ሲሉ
በቃ አሁን እርሹ በቃ ያ ተፈጥሯል። ከዚህ በኋላ አሁን በሰላም መኖር ትችላላችሁ አይደለ? በቃ ያው ተነሱ፣ ያው ተፈታ አይደለ? ተነሱና ያው ተስማሙ፣ ተቃቀፉ።
ሲጀመር እኮ መጀመሪያም እኮ
ዘርሳ በቃ ዝም በልና አሁን ቦታ ላይ ተቀመጥ። አሁን ፈታ ነው አይደለ? እየሳቁ ነው አሁን። መሳቅ። አይ መጀመሪያ ምናምን አትበል።
መጀመሪያ እኛ ነገር አላወራሽም።
በቃ አሁን ይኸውላችሁ ተፈቷል ነገሩ። ከዚህ በኋላ ወደ ነበራችሁበት
እናመሰግናለን።
እግዚአብሔር ያክብራችሁ። ከዚህ ወዲህ ቤተሰብ ሆናችሁ
ነገር እኛ
በቃ ከዚህ በኋላ ደግሞ ንብረት ሊያለያይ እናንተም ጋር ቢሆን ማለት ነው እሷን እንደ እህታችሁ እነዚህ ልጆች ደግሞ አደራ ናቸው አይደል? ወንድማችሁ አይደል? እነሱን የመንከባከብ እኮ የመንከባከብ ግዴታ አለባችሁ። ከምንም ነገር ይሄ ገንዘብ ማለት ነው እሷ ምናልባት ከዚህ በኋላም የሆነ ነገር ቢፈጠር ምንም ለገንዘቡ ቅድሚያ አትስጡ። እሺ፣ ሁሌም ልትኖሩ የሚገባለት ሰዎች አሉ። እሷ የወንድማችሁ አደራ ነች አይደል? ወንድማችሁ እናንተን የሚያወራበት እድል ቢኖረው የሚለው ነገር አይታወቅም። ሚስቴን አደራ ነው የሚለው ልጅ። አዎ ልጄን አደራ። እዛ ቤተሰብ ናችሁ አይደለ? እነሱም ለልጆቹ ለአንቺ መኖር አለባቸው። አንቺም ደግሞ ልክ እንደ ወንድምሽ እንደሚያደርግላቸው ለነሱ ያው ልክ እንደ እናት መሆን ባቺ እንደ እህት ሆነሽ ልጆችሽንም ደግሞ እነሱ እንደ አጎትም እንደ አባትም ሆነው ወንዶች ናቸው፣ ሁለት ጎረምሶች ናቸው። ከምንም በላይ ደግሞ ደስ ይላል ቤተሰብ እንደዚህ አይነት ነገር መጣመር ሲኖር። ስለዚህ የሚያጣላ ነገር አይደለም። አሁን ተፈቷል አይደል ሲሆን ነገሩ እንግዲህ ውድ ተመልካቾቻችን እንደዛ ነው። ጋሼ እርስዎንም ከልብ እናመሰግናለን ስለመጡ። ያው የአካባቢያችሁ ትልቅ ሰው ናቸው።
እግዚአብሔር ያክብርልን።
እንግዲህ ይህን ይመስላል ፕሮግራማችን። ብዙዎቻችሁ ትምህርት እንዳገኛችሁበት አንጠራጠርም። ቀጣይ በሌላ አዲስ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።